ሰላም ጤና ይስጥልኝ። እንደምንሰነበታችሁ የተከበራችሁ ተመልካቾቻችን በያላችሁበት። በዛሬው የአርሂቡ መሰናዷችን እንግዲህ አንድ እንግዳ ነው ይዘን የቀረብነው ከዚህ ከኢትዮጵያ ቴሌቪዥን በቀጥታ ስቱዲዮአችን። እንግዲህ እንግዳችን በተለይም የሙዚቃ ሰው ነው። በተለይም ደግሞ ከተወለደበት ካደገበት አካባቢ በቅርብ ርቀት የሚገኘውን የክቡር ዘበኛ በኋላም የማዕከላዊ ዕዝን በቅርበት ተቀላቅሎ ሙዚቃውን አሳድጎ ዛሬ ላለበት ደረጃ ደርሷል። እንግዳችንን እናስተዋውቃለን። የሙዚቃ ሰው፣ ሁለገቡ የጥበብ ሰው ዘላለም መኩሪያ እንኳን በሰላም ወደ ስቱዲያችን መጣ።
እንኳን ደህና ቆያችሁ።
ጥሪያችንን አክብረህ እዚህ ድረስ ለመጫወት ስለመጣ በኢትዮጵያ ቴሌቪዥንና በተመልካቾቻችን ስም ከልቤ ምስጋና ይድረስ እባክህ።
እኔም እጅግ አመሰግናለሁ።
የተከበራችሁ ተመልካቾቻችን እንግዲህ የዛሬ እንግዳችን ሁለገቡ የጥበብ ሰው ዘላለም መኩሪያ እስከ ፕሮግራማችን ማብቂያ ድረስ እዚህ ስቱዲዮ በመቆየት እየተጨዋወትን ስራዎቹን፣ ያጋጠመውን ገጠመኝ እንደዚሁም ደግሞ ከስራው ጋር ደግሞ ዘርፈ ብዙ ብያለሁኝ ቀደም ብዬ ሁሉንም እንደ ጥሩ ብፌ እያቃመስናችሁ ጨዋታችንን እያዋዛን እንቆያለን ማለት ነው። አብራችሁ እንድትቆዩ በአክብሮት ጋብዛለሁኝ። የስቱዲዮ ስልካችን 011 550 51 74 ነው። በቀጥታ እየደወላችሁ የዛሬ እንግዳችንን ሁለገቡን የጥበብ ሰው ዘላለም መኩሪያን በቀጥታ ማግኘት ትችላላችሁ። በድጋሚ ከኢትዮጵያ ቴሌቪዥን አብራችሁ እንድትቆዩ እንጋብዛለን። የፕሮግራሙ አዘጋጅና አቅራቢ ሰለሞን ክፍሌ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን በአክብሮት ጋብዛለሁ። እንግዲህ መቼስ እንግድነቱን አክብረህ ስለመጣ ቀደም ሲል ምስጋናዬን አቅርቤያለሁኝ። ጨዋታችን የተዋዛ እንዲሆን በተለይም አንተ በቆየህበት በተለይም የሙዚቃው ዘርፍ ላይ ብዙ ነገሮችን የነካካ ሰው ስለሆንክ ልምድህን ተሞክሮህን እያካፈልን በዛውም ደግሞ የሰራቸውን ስራዎች ደግሞ እንደ ማጣቀሻ መሀል መሀል እያስገባን ነው ቆይታ የምናደርገውና እንደው ፈረንሳይ ቤላ አካባቢ ወሰድኩ በሀሳብ የልጅነት ጊዜህን እንድታጫውተኝ ፈለግኩኝና ቤላ እዛ እንግዲህ ከመሀል ከተማ ወደ ፈረንሳይ ወደ ቤላ ስንሄድ ጥቅጥቅ ያለውን የባህር ዛፍ ደን ነው የሳልኩት። ልጅነትን እስቲ አስታውሰኝ እባክህን ዘላለም።
ልጅነቴ እንግዲህ ያው ቤላ ይሁን የተወለድኩት እንጂ ብዙውን የልጅነት ጊዜን አርባ ምንጭና ወላይታ ነው ያሳለፍኩት። አርባ ምንጭ elementary የተማርኩት ከዚህ ልክ 66 ወጣንና አርባ ምንጭ elementary ተማርኩኝ። ከዛ ወላይታ ደግሞ high school የጨረስኩት ወላይታ ሶዶ ነው እና በብዛት የልጅነቴም መካከለኛውንም እድሜ አርባ ምንጭና ወላይታ ነው ያሳለፍኩት። ከዛ በወጣን በ10 ዓመቱ ነው እንግዲህ ወደ አዲስ አበባ ተመለስኩት። እንደገና ወደ አዲስ አበባ ተመለስኩ።
ተመልሰህ ወደ አዲስ አበባ መጣህ። እዛው ቤላ?
እዛው ቤላ በ76 መጣሁኝ። እንግዲህ በ76 ያው እንደሚታወቀው 12ኛን ጨርሰን የመጣ ነውና መሰረት ትምህርት ነበረ። የመሰረት ትምህርት መሰረት
ግዴታ 12ኛ ክፍል ያጠናቀቀ በወቅቱ ያንን ግዴታ ይወጣል።
አዎ፣ መሰረት ትምህርት ነበረ። እሱን ጀመርን። እሱን ስንጀምር እንግዲህ በቀበሌ ትታቀፋለህ። ምክንያቱም ቀበሌ ነው የመሰረት ትምህርት የሚማሩት የሚመጡት። እነሱን እያስተማርክ እዛው ቀበሌ የነበረውን ነገር ደግሞ እንግዲህ በልጅነቴ ወደዛ ወደ ሙዚቃው እየተሳብኩ እየተሳብኩ የመጣሁት በዛ ነው። ልክ በልጅነቴ እዛ የቀበሌ ኪነትን ማደራጀት ጀመርኩኝ ማለት ነው።
እንደው እዚህ ጋር ያዝል አድርገውና አንድ ነገር ማስታወስ ፈለግኩኝ። ቤላ አካባቢ አብዛኛውን የጦር ሰራዊት ልጆች ናቸው፣ ቤተሰቦቻቸው ጦር ሰራዊት ወይም የወታደር ልጆች ናቸው የሚባል ነገር ስላለ እንደው አባባና ማማን በዚያው አጋጣሚ አንሰናታቸው ብናነሳቸው ደስ ይለኛል።
አዎ፣ እነሱ ሁለቱም የሉበትም። በዚህ ግን ሁለቱም አባቴ ያው በዚህ በድርሰቱ ዓለም ምናምን በጣም ጎበዝ ነበረ።
ሙያቸው ምንድን ነበር?
ሙያው መምህር ነው። መምህር ነበረ ማለት ድሮ የራሱም ትምህርት ቤት ነበረው፣ Ethiopian Institute የሚል። ይሄ የምነግርህ እንግዲህ 65 ምናምን ላይ ነው። Ethiopian Institute የሚል ትምህርት ቤት ነበረው እና ትምህርት ቤትም አለው መምህርም ነው። የመጀመሪያው እንደውም እዚህ ኢትዮጵያ ላይ ማለት አዲስ አበባ ላይ ከነበሩ ጥቂት ትምህርት ቤቶች ናቸው በዛ ጊዜ የግል የነበሩት እና አንዱ የእሱ ትምህርት ቤት ነው። Ethiopian Institute ይባላል።
ስለዚህ ሙሉ ስማቸውን እስቲ እንተዋወቃቸው። አቶ መኩሪያ መስፍን።
መኩሪያ መስፍን። መኩሪያ መስፍን ነው።
እንዴ እማማ ስለምን ይቅርባቸው?
ዘሪቱ ብርሃኑ።
ወይዘሮ ዘሪቱ ብርሃኑ። ምክንያቱም የአንተ ማንነት እኮ መገለጫዎችህ ወላጆችህ ናቸው።
ዘሪቱ ብርሃኑ። አዎ።
ስለዚህ እነሱንም ምንድን ነው የሚባለው
እርሾ ልክ ነው።
credit መስጠት ስላለብን ማንሳት ስላለብኝ ነው። እባክህን።
አዎ፣ ዘሪቱ ብርሃኑ ትባላለች እናቴ።
ስንተኛ ልጅ ነህ አንተ ለቤተሰቡ?
ሁለተኛ ነኝ እኔ።
ስለዚህ እንግዲህ 1976 ላይ ወደ አዲስ አበባ የመጣበት ጊዜ ነው። በዛን አፍለኛ ዘመን ደግሞ እነ ሮሃ ባንድ እነ ዋልያስ ባንድ አዳዲስ ስራዎቻቸውን ከታዋቂ የሚሆን ከአዳዲስ ድምፃውያን ጋር በጣም ወርቃማው ዘመን የሚባልበት ጊዜ ነው አይደለ?
ልክ ነው፣ ልክ ነው፣ ልክ ነው።
1976።
76 77 በጣም ወርቃማ ጊዜያቶች ነበሩ።
ስለዚህ ከፍተኛ ኪነት ውስጥ ገባ።
ከቀበሌ ጀመርኩኝ።
ምንድን ነበር? እዛው ቤላ ያለው ቀበሌ ነው።
ቤላው ቀበሌ 021 ይባላል። ቀበሌ 21 ይባላል። እና ከዛ ጀመርኩኝ። ስጀምር ደግሞ ምንድን ነው ያደረኩት? መጀመሪያ እኛው ቤት የመጨረሻዋን ወንድሜንና አንድ እህቴን እነሱን አሰልጥኜ ነው፣ ከነሱ ጋር ነው ህፃናቶችን አሰልጥኜ በመዝሙር በምናምን ጀመርኩኝ ከቀበሌ። ቀበሌ ከፍተኛው ኪነት ደግሞ የቀበሌውን ይሄን ሲያይ ወደ ከፍተኛ ኪነት እንድቀላቀል ጋበዙኝ፣ ወሰዱኝ ማለት ነው ከፍተኛው ኪነት። ከዛ በኋላ የከፍተኛ ኪነት ተጀመረ ማለት ነው እዛ ከፍተኛ 12 ማለት ነው።
ግን እንደው አሁን ቅድም አዎ እርሾ ከፍተኛ 12 ነው የሚባለው።
አዎ።
እርሾ ስትለኝ ነበርና ዘላለም አሁን ላለበት እንግዲህ ሙዚቃው ኢንዱስትሪ ውስጥ ትልቅ ሚና ያለ ሰው ነህና በዛን ሰዓት እንግዲህ ወይ ዘፈን ምርጫ ሬዲዮ ስታዳምጥ ነው ወይ ትምህርት ቤት የሙዚቃ ክፍለ ጊዜ ላይ ነው የሙዚቃ እንደው ጽንሰቱና አንተ ውስጥ የሰረጸበትን አጋጣሚ እንደው ማንሳት ፈለግኩኝ። ምንድን ነው ያንተ መነሻ? እንግዲህ እዛ አሁን እህት ወንድሞቼንም አሳልጥኜ ምናምን ስትለኝ ገረመኝ።
አዎ አዎ። እንደ ሙዚቃ አዳምጣለሁ፣ ግን ምንድን ነው መሰረቱ እናትና አባቴ ናቸው ልል እችላለሁ።
ሙዚቃ ታዳምጥ ነበር?
አባቴ ያው የሃይማኖት ሰው ነው። ሁልጊዜ ማሲንቆውን ይዞ ዘለሰኛ ሲል እሱ ወደ ውስጥ ይገባል። ያ በዛ ነው ያሳደገን፣ ኮትኩቶ ያሳደገን። ሁለተኛ ደግሞ እናቴ ደግሞ እንግዲህ የአባይን በረሃ እና የአባይን የድሮ ድልድይ ትዝ ይልሃል። እሱን አቋርጠው በልጅነታቸው አዲስ አበባ ከገቡት ውስጥ አንዷ ነች እና በመጇም ስትፈጭ እያንጎራጎረች ነው። አሁን የለም። እኛ ሁላችን ያደግነው አንቀልባ በሚባለው ታዝለን ነው። ያንንም አንቀልባ አርጋ እያንጎራጎረች ነው። እና እነዚህ ነገሮች ገባ ሳታውቀው በውስጥ ይሰርጹና
በጣም ይገርማል።
የዚህ ለሙያው ራሳቸው ኮትኩተው ያሳድጉሃል ማለት ነው። እና በዚህ ነው። ግን ከዚህ ውጪ ወላይታ ያለሁኝ እኛን ታዳጊ ኪነት አድርገው እነ ንዋይ፣ የኔ ታላቅ እህት ከነ ንዋይ ደበበ ከነሱ ጋር ኪነት ነች፣ ከፍ ያለው ኪነት ማለት ነች። እና እኛ ያኔ ታዳጊ ነን እና በዛን ጊዜ ለታዳጊው ድርሰት የሚደርሰው ምን የሚለው ንዋይ ደበበ ነበር። የእሱም ተጽዕኖ አለብኝ ማለት እችላለሁኝ።
ከዛን ጊዜ በዛን ሰዓት ከንዋይ ጋር የምታወቅ ነገር ነበር።
አዎ አዎ
ስለዚህ የልጅነት ጊዜህንም አብረህ አሳልፈሃል ማለት ነው።
አዎ አዎ ልክ ነው።
በጣም
እና እንደዛ እንደዛ እያለ ነው የመጣው።
ደስ ይላል። እንግዲህ ከፍተኛ 12 ነው ያልከኝ።
አዎ
እዛ አካባቢ የፈረንሳይም የቤላም አማካይ ነው የተውጣጡ ልጆች እዛ ሰለጠኑ። እንደው እዛ አካባቢ ደግሞ በጣም የምንወዳቸው ድምፃውያን እነ ጥላሁን ገሰሰ እነ ብዙነሽ በቀለ ደግሞ በተለይ በያኔው ክቡር ዘበኛ በኋላ ደግሞ ማዕከላዊ እዝ የሚባለው ተቋም ደግሞ እዛው አካባቢ ነው ያለውና እንዴት ነው ታዲያ ወደ ክቡር ዘበኛ ወደ ማዕከላዊ እዝስ የመሳቡ ነገርና እዛ ጎራ ያልክበት አጋጣሚስ ምንድን ነው?
አዎ። እንግዲህ ጎራ ያልኩበት እንደነገርኩ የእኛ ከፍተኛ 12 ነው። ከፍተኛ 12 ኪነቱ የሚሰለጥንበት ፈረንሳይ ነው ያለው፣ ፈረንሳይ ነው። እና ፈረንሳይ ስንሆን እዛ ስንውል በሙሉ በሙሉ የዛ የጥበብ ሰው በብዛት ምንድን ነው ያለው ፈረንሳይ ነው። በተለይ የማዕከላዊ እዝ እነ ኮሎኔል ሳህሌ ደጋጎ ትላልቆቹ የሚባሉት ደግሞ ውዝዋዜም በብዛት ማንን ጠርቼ ማንን ልተው እችላለሁ?
በጣም አብዛኛው ወደዛ አካባቢ ናቸው።
አብዛኛው እዛ ነው። እና እኔ ለምን ፈለግኳቸው? መጀመሪያ ያው እንደ ድርሰት ምናምን እንደሚጽፍ ሆኜ ነው ከፍተኛ ኪነት የገባሁት። ቀጥሎ የሙዚቃና ውዝዋዜ አሰልጣኝ ወይንም ኃላፊ አረጉኝ። እንደሱ ሲያደርጉኝ እኔ ደግሞ ከማውቀው ውጪ ሌሎችን መጋበዝ ጀመርኩኝ። ማንን? የማዕከላዊ ተወዛዋዥ እዛ የሚወዛወዙት የሚያሰለጥኑትን ወደ እኔ ጋበዝኩኝ ማለት ነው።
በዛን ሰዓት እንግዲህ እነ መንበረ በየነ አሉ፣ እነ
ብዙ አሉ፣ እነ ብዙዬ ያለች።
በጣም በጣም ብዙዬንም የማግኘት አጋጣሚ አለ።
በጣም በደንብ።
እድለኛ ነህ። ብዙነሽ በቀለን እንግዲህ አብረህ የመስራት እድል ካለህ መቼስ በጣም እድል ነው መቼስ።
በደንብ። አዎ፣ እና ብዙ ናቸው የነበሩት በዛን ጊዜ። እና እኔ ግን የውዝዋዜ ክፍሉን ያኔ ከፍተኞች ከከፍተኛ ጋር ውድድር ነበራቸው። በዛ አማካኝነት ማዕከላዊ ሄጄ እነዚህ ጎበዝ ጎበዝ የሚባሉ የውዝዋዜ አሰልጣኞች አሉ። የእኛን ከፍተኛ እንዲያሰለጥኑልን እነ አየለ ማሞ አሉ። እነሱን ደግሞ አንዳንድ መዝሙሮች እንዲሰሩልን፣ ኮሎኔልንም እንደዚህ የመድረክ ዲሲፕሊን፣ አንድ ዘፋኝ ሲዘፍን ከዛ ጀምሮ ነው እንግዲህ ዲሲፕሊን።
ኮሎኔል ስትል ግን ኮሎኔል ሳህሌ ደጋጎና ኮሎኔል ኃይሉ ወልደ ማርያም ስላሉ
ኮሎኔል ሳህሌ ደጋጎ ነው። ኮሎኔል ሳህሌ ደጋጎ ናቸው በብዛት ይመጡ የነበሩት አዎ፣ ሙዚቃውን በተመለከተ።
ሙዚቃውን በተመለከተ።
እና እነሱን እየጠራሁኝ ከፍተኛ ኪነቴን ያው ማሳደግ ጀመርኩኝ ማለት ነው።
እድለኛ ናቸው።
አዎ፣ እና በዛ እነሱ ወደዚህ ሲመጡ የኔን ነገር ደግሞ ሲመለከቱት የድርሰት የምናምኑን እነሱ ደግሞ ወደዛ ይስቡ ጀመረ።
በጣም
በዛ አማካኝነት ከነ መንበረ በየነ ጋር፣ ከነ ብዙዬ ጋር፣ እነ ውሽንፍር አርጋው፣ ዘመነ መለሰ ብዙ አሉ።
ዘመነ
ከነሱ ጋር የመገናኘቱን እድል አገኘው። በዛማ እነ ማርዬ ማርሸት ዳምጠው ብዙ ናቸው፣ ብዙ ናቸው።
እነ ማርሸት ዳምጠው ሌሎችም ብዙ አሉ።
ብዙ ኃይልዬ በጣም ብዙ ናቸው፣ ብዙ ናቸው።
ኃይልዬም ነበር እኮ። ኃይልዬ ታደሰም።
እና ከነሱ ጋር የመገናኘት እድሉን ሳገኝ ዜማ የመስጠት አጋጣሚውን አገኘሁኝ ማለት ነው። እኔ ዜማ ስለምሰራ ዜማ የመስጠት ብዙ ዜማ ሰርቻለሁ። ግን ዋናው እንዲህ መድረክ ላይ በቃ ለምሳሌ የመንበረ በየነ ነበር። ያኔ ገና ልጆች ነን፣ ትኩስ ነን። ፊልም አይተን ሄደን በእንግሊዘኛ ሁሉ እንሰራለን።
በነገራችን ላይ ክብር ዘበኛ በኋላ ማዕከላዊ ዕዝ የሚባለው ኦርኬስትራ ውስጥ የዛሬ እንግዳዬ ዘላለም መኩሪያ መንበረ በየነ እያለ ሲያወራን መንበረ በየነ ደግሞ የበለጠ የሚገልጻት ሰው ከተሰማራ እንደየስሜቱ በዋለበት ሜዳ አይቀርም ማፍራቱ በሚለው ዜማዋ የበለጠ ትታወቃለች። ከአንጋፋው ድምፃዊ ከጥላሁን ገሰሰ ደግሞ ውብ አይናማ ላይ ከአጠገቡ ሆና የምትደንስ ዳንስ ባለሙያ ነች። እባክህን ስለዚህ ለእሷ ግጥም የመስጠት አጋጣሚ ተፈጠረ።
ዜማ ዜማ፣ አዎ፣ ዜማም ግጥምም ነው።
ዜማ፣ ዜማ።
ግን ዜማም ግጥምም ነው። አንድ ፊልም አይቼ ቶሎ፣ ፊልም ሲኒማ ኢትዮጵያ ነው የምናየው። አይቼ እንደሄድኩኝ ቀጥታ እና ብዬ ወዲያውኑ ማስጠናት ጀመርኩኝ። በምንድን ነው? በእንግሊዘኛ ነው።
ዜማውም ዜማንም ግጥሙንም።
ግጥሙንም በእንግሊዘኛ ነው እና
ምን ይል ነበር እባክህን ዘላለም?
"Take out your body heat" ነው የሚለው። እና ውዝዋዜው ፈልገውት ምን በደንብ ተጠና፣ በባንድ በደንብ ታጀበና ከተጠና በኋላ ግምገማ ተብሎ ግምገማ ላይ ቀረብን።
በጣም ይገርማል።
ግምገማ ላይ ቀረብንና እኔ እዛ ፊልሙ ላይ ያየሁት በቃ አቃጠልከኝ፣ ይሄ እንትን ፍቅርን ውሰደው አውጣልኝ ምናምን የሚል ነው። እሱን መጻፌ ነው እኔ በእንግሊዘኛና "Take out your body heat" ምናምን የሚል ነው። በዛ ኮሎኔል ኃይሉ የፈለቀ አባት ማለት ናቸው።
ፈለቀ ኃይሉ አባት።
አዎ።
ኮሎኔል ኃይሉ ወልደ ማርያም።
አዎ፣ እነሱ ነበሩ የሚመሩትና በዛን ጊዜ ግምገማ ተቀመጠና አጥንተው ጨርሰው ውዝዋዜው አምሮ ደስ የሚል ነገር ነው እና ግምገማው ላይ ማን ነው ይሄን የሰራው? እንደዚህ እንደዚህ ከውጭ የመጣ እንደ freelancer ነት የሚሰራ ልጅ ነው አዎ የሚባል ነገሯቸው።
ዘላለም ነው።
ታዲያ ምን ማለቱ ነው አሉ። እንዴ ምን ማለቱ ነው አሉ። ሁሉም ጥሩት አሉ። ምን ማለት ነው አሉኝ። ምን ማለቴ ነው ያው ዘፈን ነው እንግዲህ ምናምን አልኳቸው። እኔ Take out እኮ ነው እያልክ ያለው።
በጣም ይከብዳል።
አዎ እንደሱ ነው። አዎ ምን ማለት እንደሆነ ታውቃለህ? ምንም፣ እኔ ያው የስሜቴን ነው አልኳቸው።
አንተ ስሜትን
ስል አውልቅ ማለት እኮ ነው አሉ። በስመ አብ፣ እኔ ለካ አውልቅ አውጣና አውልቅ ለካ ይለያያል። እና ይሄ ዝም ብሎ የጉርምስናችን እድሜ ስለነበረ
አንተ መስራትህን ብቻ ነው መስጠትህን።
እንደፈለግን ነው እንጂ አዎ። ከዛ ይሄንን ተረዱ። የሀሳቡን አሁን ላንተ የነገርኩህን ነገርኳቸው። አይ በቃ ይሁን እንግዲህ በእንደዚህ አይነት ስሜት ካልሆነ ይሁን አሉና already ተጠንቶ ደግሞ ለአዲስ ዓመት የሚቀርብ ነበር፣ ተላለፈ። እንዲህ እንዲህ እያለን እንግዲህ ማዕከላዊ ዕዝ ገባሁኝ ማለት ነው።
ተቀላቀልክ።
አዎ።
ሙሉ ለሙሉ ገባ?
አልገባሁም፣ እንዲሁ በ freelance
በተመላላሽነት ስራዎችን ግን እየሰጠ እንደው እኔ አሁን እዚህ ላይ ሳንቋጨው አንድ ስልክ እናስገባለን።
አዎ።
ግን ብዙነሽ በቀለን ትንሽ እንደው ከእሷ ጋር ያለህን ምን አደረክ የሚለው ነገር ማንሳት ፈልጌ ነው። ግን አንድ ስልክ ስላለ ስልኩን ተቀብለን ከስልኩ መልእክት በኋላ ወደዛ እናልፋለን።
እሺ፣ እሺ።
Hello hello፣ ጤና ይስጥልኝ።
ጤና ይስጥልን፣ ጤና ይስጥልን ብያለሁ።
ሁሉ ሰላም?
ሰላም፣ እግዚአብሔር ይመስገን። ሰላም ነኝ። ሰላም።
እስቲ እንተዋወቅ እና ወደ እንግዳችን እናምራለን።
እሺ፣ ደስ ይለኛል። ሙሉ ገበየው እባላለሁ።
ሙሉዬ።
ኦ
ሙሉ ገበየው ነኝ።
ሰላም ነው ሙሉ?
ሰላም ሰላም፣ እግዚአብሔር ይመስገን። ሰላም።
ይሄው እንግዲህ የጥንት የጠዋቱን አብሮ አደግህን፣ አብሮ በሙያ አብሮ ያደገህን ሰው ነው እንግዲህ እንግዳ ያደረግነው እዚህ።
አዎ አዎ፣ እውነት ነው፣
በተለይ አንተን ስናነሳ፣ ፈለቀ ኃይሉን ስናነሳ፣ ዘላለም መኩሪያን ስናነሳ ቶሎ ፊታችን የሚመጣ ነገር አለ።
እውነት ነው።
ግን ሰላምታውን እስቲ ላገናኛችሁና አንድ በተወሰነ ጉዳይ ላይ ማውራት ፈልጌ ነው ይሄን ያነሳሁበት ጉዳይና እንግዳችንን ያው ዘላለምን በቀጥታ ሰላምታ ማቅረብ ይቻላል።
እሺ እሺ፣ okay፣ እሺ። ሰላም። Hello
አቤት አቤት።
ዘሌ፣ እንዴት ነህ?
እግዚአብሔር ይመስገን ሙሉዬ፣ እንዴት ነህ?
ሰላም ነው ወይ?
እግዚአብሔር ይመስገን ሰላም ነው።
እንዲህ አይነት ፕሮግራም እና ሁኔታ ተፈጥሮ የምንገናኝበት ነገር በጣም ትልቅ ነገር ነው። በአካል የምንገናኝበት ሁኔታ እየጠፋ ስለሆነ በዚህ አጋጣሚ
እውነት ነው፣ እውነት ነው፣
በጣም ሩጫ ነው።
እንዲሁ ተገናኝተን ማውራት መቻላችን እና ሀሳባችንን መሰንዘር መለዋወጥ መቻላችን በጣም ደስ ብሎኛል እና በጣም ደስተኛ ነኝ።
እውነት ነው።
ትላንት ሀሳቦችን መግለጽ ስለቻልኩ።
ሙሌ እንግዲህ በአብዛኛው ቀደም ሲል ቶሎ ቶሎ አትገናኙም እንዴ? መቼስ ሩጫ ነው መቼስ ኑሮ።
አዎ።
ሩጫ ነው፣ በየፊናችን ስለምንሮጥ በተወሰነ ጊዜ አንድ ጊዜ የምትገናኝበት ሁኔታ ካልሆነ በስተቀር የለም እንደዚህ መገናኘት ሁሉ።
እስቲ ጉዳያችንን በተለይ አንተና ዘላለምን የበለጠ ደግሞ ያገናኛችሁና ያቀራረባችሁ ከሙዚቀኝነታችሁ በተጨማሪ የኢትዮጵያን አይደል ነው አይደለ?
እውነት ነው፣ እውነት
እዛ ላይ በተለይ ፈለቀ ኃይሉ፣ አንተ፣ ዘላለም ብዙ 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 ድምፃውያንን በተለይ አሁን እንግዲህ ምንድን ነው ቅብብሎሹ እንዳለ ሆኖ አሁን የወጡ ልጆች ደግሞ በእናንተ ግርፍ፣ በእናንተ አስተያየት፣ በእናንተ የሙያ ኩትኮታ ነው አይደለ እዚህ የደረሱት ብዬ አስባለሁ።
እውነት ነው።
እስቲ ይህንን እድል ልስጥህና እዛ ላይ የነበራችሁ ሁኔታ እስቲ አስታውሰኝ፣ መጨዋወት ትችላላችሁ። ከዛ በኋላ እንደ ሀሳብም እንደ ጥያቄ የምታነሳው ነገር ካለ ደግሞ ሌላ ነገር እንቀጥላለን።
አይ በጣም አመሰግናለሁኝ። በዘላለም ዙሪያ ላይ እና ኢትዮጵያን አይደል በነበርንበት ጊዜ ላይ ያሳለፍናቸውን ሙያዊ፣ ቤተሰባዊ የጓደኝነት መንፈስና በሙያ ፍቅር ውስጥ ያከናወናቸውን ጉዳዮችን ለመግለጽ እድል በማግኘቴ እኔ በጣም ደስ ብሎኛል። እንግዲህ ያው ዘላለም ኢትዮጵያን አይደል ጋር ነው። በተለይ በተለይ ደግሞ ቀደም ሲል በሙያ ዙሪያ ላይ የምንተዋወቁ ሰዎች ሆነን ኢትዮጵያን አይደል ላይ ግን ስንገናኝ እውነት ነው የምለው እዛ ውስጥ የፈጠርነው ህብር፣ እዛ ውስጥ የፈጠርነው color ኢትዮጵያ አይደልን እንዲደምቅ እና ብዙ ወጣቶች ማፍራት ወይ ደግሞ ብዙ ወጣቶችን መዳኘት እንድንችል አቅም የፈጠረልን ሁኔታ ነበር ማለት እችላለሁ። መቼም አንድ ጉዳይ ላይ ውጤታማ ለመሆን መጀመሪያ በዛ ዙሪያ ላይ ያሉት ሙያተኞች በጥንካሬ በመልካምነትና በተቀናጀ መንገድ እና መልኩ ስራ መስራት ሲችሉ ነው። ስለዚህ ዘላለም እጅግ በጣም ትሁት የሆነ ሙያተኛ፣ እጅግ በጣም ቅርብ የሆነ ለስሜቱ የማይገዛና ለጓደኞቹ አብሮን ላሉ ዳኞች እጅግ በጣም ትሁት የነበረ እና በሚሰጣቸውም አስተያየቶችም በሚሰጣቸውም ሙያዊ ጉዳዮች ላይ ገንቢ የሆኑ አስተያየቶች በመስጠት ትልቅ ኢትዮጵያን አይደልን የበለጠ ተወዳጅ እንዲሆን ካደረጉት ሙያተኞች አንዱና ዋናው ነው ማለት እችላለሁ። ስለዚህ የኢትዮጵያን አይደል የሚቀረጸው ወይ ደግሞ ኢትዮጵያን አይደል በዛ ወቅት ላይ የነበረው የኔም የፈለቀ የዘላለም ህብር አንድነት የበለጠ ጎልቶ እንዲወጣና ኢትዮጵያን አይደል ተወዳጅ እንዲሆን ያደረገው በመጀመሪያ እኛ ተቀናጅተን ተዋደንና ተስማምተን ተግባብተን እያረምን እየታረምን እየተራረምን ጉድለታችንን እየሞላን የምንሄድ ምንም ቅር የማይለን ሰዎች እና ምንም ቅር የማይለው ከመሆኑ ጋር ተያይዞ ኢትዮጵያን አይደል ጎልቶ እንዲወጣና ውጤታማ እንዲሆን ብዙ ሙያተኞችን ማፍራት የምንችልበትን እድልና አማራጭ ከፍቷል ማለት ይችላል።
በጣም ደስ ይላል። እንግዲህ ሙዚቃ አገናኝታችሁ ከተለያየ ቦታ ግን በዚህ በኢትዮጵያ አይድል ላይ በተለይ ዛሬም የማንረሳው ፕሮግራም ነበረ። በዛ ውስጥ ደግሞ በርካታ ልጆች ወጥተዋል። በጣም ደስ የሚል ነገር ነው። እንደው ዘላለም ምስጋናውም ከመቅረቡ በፊት ግን አንድ ማነሳው ሀሳብ በዚህ ሂደት ውስጥ መቼስ አንድ የሚያስቅም ሊሆን ይችላል፣ የሚያስደምምም ሊሆን ይችላል። ገጠመኝህን እባክህን እንደው ለእኔም ለተመልካቹም ለዘላለም ብታጋራን እና ብታስታውሰን ደስ ይለኛል።
እንግዲህ መቼም ሳልደጋግማት አልቀረውም እንጂ በተለይ በጣም ልዩ ሁኔታና ልዩ ስሜት የፈጠረብኝና ያስደነገጠኝ አንድ ጉዳይ ነበረ። እኔ mostly በአጋጣሚ ሆኖ ድምፅም ውዝዋዜ ላይ የምሳተፍ ነበርና ይሄ በውዝዋዜ በኩል የገጠመኝን ምናልባት ገጠመኝ ባንጸባርቅ ይችል ከሆነ ነገረኝ።
እሺ፣ ችግር የለውም።
አዎ፣ እና ውዝዋዜ እየዳኘን ማለት የሄድን እየወደቁ ምን ዛሬ አልተሳካም እያል የተለያዩ በቅደም ተከተል የሚመጡበት አይነት አሰራር ነው ያለው። እና አንዷ ውዝዋዜ የምትሰራው ለውድድር የመጣችው ተራዋ ይደርስና ትመጣለች እና እሷን እየፈተን እና የዳኝነት ሰዓት ላይ ደረሰ። በዳኝነትም ሶስት ሆነን ነበር የምንዳኘው እና የሰጧት አስተያየት ትንሽ ተስፋ የሚሰጥ ሳይሆን የመውደቅ አዝማሚያ መንፈስ ግራና ቀኝ ያሉት ዳኞች እየሰጧት ይመጣሉ። እኔ ሶስተኛው የመጨረሻው ሁኛ አስተያየት ሰጥቼ ተሳክቷል አልተሳካም የምለው እኔ ነበርኩኝና እና እነሱ የሰጧትን አስተያየት እየተመለከቱ ልጅቷ እየደነገጠች እንባዎቿ እያቀረሩ እና በጣም የሆነ ሀሳቧ በጣም ምንድን ነው የሚባለው nervous የሚባል የለም፣ ወደዛ ነገሮች ፈርታ ነው፣ በቃ ልወድቅ ነው ብላ ነው፣ በቃ እየፈራች ነው፣ ሊጥሉኝ ነው ብላ ነው።
እወድቃለሁ ብላ ፈርታ ነው።
ምክንያቱም እሷ ኋላ ላይ ስትነግረን ቃል ገብታ የመጣች ከቤተሰብ ተደብቃ የመጣችና እዛ ላይ ደግሞ ችሎታዋን አሳይታ ተሳክቶላት እንድትሄድ ብቻ ነው እንጂ እንድትወድቅ ሆና አይደለም የመጣችውና ልክ ይሄንን ስመለከት እንባዋ ቅሮ ሊወርድ ዱብ ዱብ ልትጮህ ብትሆንበት ሰዓት ላይ እኔ የማስበው እንዴት ላድናት፣ እንዴት እንባዋን ላብስ ነበር። እና ሞከርኩኝ። አይዞሽ ዛሬ ባይሳካ ነገ ምንድን ነው ይሄ እኮ ነገ ተለማምደሽ ምናምን ሙያ የመጨረሻው ቀን አይደለም፣ ነገ ከነገ ወዲያ ተለማምደሽ የተሻለ ውጤት ምናምን እያልኳት ምናምን ምንም እንባዋ ሊመለስ አልቻለም። ሊወድቅ ነው በቃ ልትጮህ ራሷን ያዘጋጀች ነው። እንደገና ሌላ ተረኞች ደግሞ አሉ የሚቀጥል፣ እሷ ላይ ብዙ ጊዜ ማቃጠል ስላልነበረብኝ ከዛ ባብዬ ምን ብዬ እንደምንም ብዬ በቃ ለዛሬ አልተሳካልሽም ስላት እሪው ብላ በሩጫ ወደ ጓሮ ምናምን ትሄዳለች። ከዛ እየዳኘን እየዳኘን ከአንድ ሁለት ውዝዋዜ ተወዛዋዦች ዳኝነት በኋላ አቁሙ የሚል ምልክት አሰሙን። ምንድን ነው ስል አይ ቅድም ወደቀችው ልጅ እንደዚች የምትባል ልጅ እዛ faint አድርጋ ውሃ እየተረጨች ነው፣ በጣም መጥፎ ሁኔታ ላይ ነው ያለ ሆናለች አሉ። ኦ እኔ ለካ አልተሳካም ያልኳት የመጀመሪያው ጥፋተኛና ተጠያቂ ነኝ። አስቆምንና ፕሮግራሙን ገባሁኝ ወደ ጀርባ ሲሄድ ውሃ ትረጫለች። ውሃ እየተረጨች ምናምን ወዲያው ሀሳብ ውስጤ ላይ መጣ። አይ ምን ሆና ነው እንደዚህ faint ያደረገችው? አልተሳካልሽም ስላልናት ነው አይደለ? ምን ላድርግ ምናምን አልኩና immediately ወርጄ ሰዎችን ገለል አድርጌ አጠገቧ ጆሮዋ ላይ ሆኜ ይኸውልሽ ምንም እኮ ማለት አይደለም ይሄ እኮ ነገ ከነገ ወዲያ በማስተካከል ማረም ምናምን የምትይበት ሁኔታ አለ። ምንም አይደለም። ነገ ከነገ ወዲያ ራስሽን አዘጋጅተሽ አስተካክለሽ የምትመጪ ከሆነ ለዛሬ ተሳክቶልሻል አልኳት። ብድግ አለች
አየህ ሰዎችን እንደሚያክም በጣም
እና እዛ ከቦ የነበሩ ሁሉ ተጨበጨበና እኔም ወደ ስራ የገባሁኝ እሷ ወደ ቀጣይ ጉዳይ ሄደች እና ይሄ በጣም አስደንጋጭና አስፈሪ ነበር። Faint አድርገው የተረጨች እያየሁ
ለዛሬው ተሳክቶልሃል አልተሳካልህም እኮ በቃ እንደ አንድ ሰሞን ፋሽን ነበረ።
ልክ ነው፣ ልክ ነው።
በጣም ደስ የሚል ነገር ነው።
ፋሽን ነበረ። እሱ መድኃኒትም ሆኖ አገለገለ ማለት ነው።
እዚች ላይ ሙሉ ሳይወጣ አንዲት ነገር እኔ ላስታውሰው፣
ምስጋናውን እሺ እሺ፣
አቤት አቤት ዘሌ
Hello ሙሉ፣ ቆይ ሳናሰናብት አንድ መልእክት አለን ነው።
እንደው ሳትወጣ አንዲት ነገር ላስታውስ ብዬ ነው። መቼም እንትን አንዲት ነገር ላስታውስ ብዬ ነው።
እሺ
አንዴ እየዳኘን አንድ ሰው መጣ። ያ ሰው እስቲ እንዲህ ቀጥሎ ማለታችን ስለማይቀር ስለ ማዲንጎ አንዳንድ ነገር ማንሳት ስለማይቀር ማዲንጎ እንደዚህ በህይወቱ ደስታ ይወዳል እና ባክህ አንድ ሰው በጣም ዘፈን የሚችል ሰው አለና አስገባልኝ ይለኛል። እንዴ ምን ችግር አለው አልኩትና ከፈለና ሰውየው ገባ ማለት ነው። ገባና እኔ ሙሉ ፈለቀ ሆነን እየዳኘን ነው። በደንብ ይችላል ብሎኛል። እስቲ ቀጥል ተብሎ ልክ ሳየው ማዲንጎ የነገረኝ ሰው መሆኑን አወቅኩኝ። ከዛ ዘፈን ሲባል የጥላሁንን ተው በጥርሱን ነክሶ ነው ሲል ፈለቀ ኧረ እባክህ ኧረ እባክህ እንዴ ታሾፋለህ እንዴ ሲል ሙሉ ደግሞ እባክህ ሌሎች ሰዎችም ወረፋ ልቀይር ምናምን ማለት ጀመረ። እንዴ ምኑን ትቀይራለህ? አሁን ሌሎችም ሰዎች አሉ ወረፋ፣ እባክህ ለነሱ ልቀቅልን አለው ሲለው እንዴ እኔ በቃ እንዲህ አጎንብሼ ምንም ልቀይር ብሎ ደግሞ ሌላ ዝም ብሎ እንትን ሲል እኔ አጎንብሼ እየሳኩኝ እያለው እባክህ ተውን የምንልህ እኮ አለው ሙሉ ሲለው ያኛው ስሙ አለ እናንተ አንዲት መስመር እንትን አድርጋችሁ በዛች ላይ የሆነ ነገር መዛችሁ ሲል አረም ያንተ የሚመዘዝም አይደለም ምንም አይደለም በቃ ሲለው እንዴ አታውቀኝም ማለት ነው አለ። እዛ መድረክ ላይ ሆነ ሙሉን ና ና ና እኔ እኮ ቦክሰኛ ነኝ uppercut ምናምን አለ። ሙሉ በቃ ተበሳጨ። ሙሉ ተበሳጨና ብድግ ሙሉ ባካችሁ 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 ተብሎ አዎ በስንት መከራ ከዛ ያንን guard ነው ይዞት የወጣው አልወጣም ብሎ በቃ እኔ
በጣም ይገርማል።
አዎ እንትና ማነው ያ guard?
አዎ
በጣም የሚገርም ነው።
ነፍሱን ይማር።
ነፍሱን ይማረውና ብዙ አለ።
አዎ እሱ አለ። ሌላም ዘሌ ዘሌ አንዴ ከ military የመጣ ዘፋኝ ይሄ ነው ባንልም ሊወዳደር መጥቶ ዘፈንና አልሆነለትም።
አቤት አቤት።
መጨረሻ ላይ ጣል ነው አልተሳካልም። ዋ ውሾች እናንተ ብሎ ዳኞች አትችሉም፣ ሶስታችሁም አትችሉም ምናምን ብሎ ነው የሄደው።
በጣም ከባድ ነው።
አዎ ብዙ አለ።
በጣም ከባድ
እዛ military እንትን ሄዶ ግን ተቀጣሉ።
አዎ
ልታመሰግናቸው ብትወድቅ ደግሞ ልትሰድባቸው ነው ወይ ተብሎ
በጣም ከባድ
አዎ
እና ብዙ
ሙሉ በጣም ነው የምናመሰግነው።
ብዙ አለ።
ምስጋናውን ከባለቤቱ እንስማና እናሰናብታለን። እግዜር ይስጥልኝ። በእኔ በኩል
ሙሉዬ በጣም ነው የማመሰግነው። በጣም ነው የማመሰግነው ወንድሜ።
እሺ ዘሌ እሺ አመሰግናለሁ።
በጣም ነው የማመሰግነው።
011 550 51 74 የቀጥታ የስቱዲዮ ስልካችን ነው። በቀሪው ሰዓታችን ደግሞ ሌሎችን ተመልካቾችን እንደዚሁ ስልክ እንጠብቃለን። ደውሉልን። የዛሬ እንግዳችንን ሁለገቡን የጥበብ ሰውን ዘላለም መኩሪያን በቀጥታ ማግኘት ትችላላችሁ ማለት ነው። አሪቡ አሁንም ይቀጥላል። ቀደም ሲል እንግዲህ የክቡር ዘበኛን እንቋጫውና ወደ ሌላ ጉዳያችን ለማለፍ እንደው ብዙነሽ በቀለ እንደ ብርቅዬ የምትታይ ሴት ነችና እንደው ከእሷ ጋርም እንደው እሷንም የማግኘት እድል ስላለህ ቅድም ጓጉቼ ነው አንስቼ ወደ ስልኩ የገባሁት።
አዎ ብዙዬ እኔ ለእሷ አይደለም ያረኩት፣ እሷ ነች ለእኔ ያረገችው። ምንም ነገር ማለት እኛ ገና ልጆች ነን፣ እነሱ ደግሞ በሙያው የበሰሉ ናቸው እና ገና ከጅምርህን ማለት shape ማድረግ ይችላሉ።
በጣም በጣም
በቃ ስታየኝ ዜማ ስሰራ እንዲህ ተመስጦ ምናምን እና እኔ አሁን መመሰጥ ምናምኑን አላቅም። ዝም ብሎ ዜማ መስራት መስራት ነው እንጂ የመመሰጥን ምናምንን አላውቀውም። እሷ ግን እየተገናኘን እንዲህ ዜማ ለማስያዝም በአፌ ዝም ብሎ በባዶ እንትን ስል ስታይ ነገ ከነገ ወዲያ ትልቅ ቦታ የሚደርስ ደራሲ ነው ይሄ ለመንበረን የምትላት እዛው ቁጭ ብለን በጣም ደስ ይላል።
በጣም ይገርማል።
እንደነ ኮሎኔል ሻለቃ ነበሩ፣ ሻለቃ ሳህሌ ደጋጎ።
ሻለቃ ነበር።
አዎ እንደነ ሻለቃ ሳህሌ ደጋጎ አይነት ስሜት ነው የሚታይበት እና ብላ በቃ መጀመሪያ ካበረታቱኝ ውስጥ በዚህ ሙያም እንድገፋ ካረጉኝ ሰዎች ውስጥ እንደው ከተወሰኑት ውስጥ አዎ አንደኛዋ ነች እሷ።
ብዙነሽ በቀለ። በጣም በጣም የሚገርም ነገር ነው። በጣም እድለኛ ነህ።
አዎ።
እስቲ ወደ ሌላ ጉዳያችን እንለፍ። በተለይ አሁን እንግዲህ እድሜህም እየጨመረ ሲመጣ ከትልልቅ ሰዎች ጋር ከሙያተኞች ጋር እየበሰልክ ስትመጣ ዜማውን አጠናክረህ ነው አይደል የሄድከው? መጀመሪያ ዜማውን አጠናክረህ።
አዎ ዜማውን አጠናክሬ ሄድኩኝ። ማለት እንግዲህ ማዕከላዊ ዕዝ እንደዛ እየሰራው እያለሁ አሁን በጣም ብዙ እድል ዜማ እንድሰራ እድል የከፈተልኝ መስመር ምንድን ነው? ማዕከላዊ ዕዝ እንደዛ ከተለያዩ አርቲስቶች ጋር ታዋቂ ናቸው። የዛን ጊዜ ዘመነ መለሰ ታዋቂ ነው፣ ብዙዬ ታዋቂ ነች፣ እነ መንቤም ታዋቂ ናቸው። ሌሎች ሌሎችም ነበሩ።
ውሽንፍራ
ጋሼ የለም እዛ አልነበረም ጥልሽ። ሌሎቹ ግን እዛ ነበሩ። እነ ውሽንፍር አሉ። ውሽንፍር አሁን ከማርታ አሻጋሪ ጋር ያኔ መጀመሪያ የሰራት ስራ ነበረች። እሷን ስራ ሲሰራ በካሴት ነው የሰራው እና እሷን ስራ ሲሰራ እዛው ለሱ ዜማ መስጠት ጀመርኩኝ።
በጣም ይገርማል።
ዜማ መስጠት እዛው ማዕከላዊ እዛው እና ዜማ ለሱ እያስጠናሁት ሌሎችም ስራዎችን እሱም ይዞ ሌሎች ደግሞ ነበሩ እና አብድራዛቅ ምናምን የሚሏቸው ነበሩ።
እየተለማመድክ መጣ
እነሱም ሌላ አለማየሁ የሚሉትም ልጅ ነበረ። እነሱ ገና ወጣት ድምፃውያን ነበሩ በወቅቱ። እነሱን እያስጠናው እያለው ይሄ ከአብድራዛቅ ከመርካቶ ሰዎች ጋር ግንኙነት ነበረው።
የሙዚቃ አሳታሚዎች ስላሉ እዛ አካባቢ።
አሳታሚዎቹ ጋር አዎ። ውሽንፍርም በዛው አጋጣሚ ወደ መርካቶ ከመርካቶ ሰዎች ጋር ግንኙነት ጀመረ ማለት ነው። እና አሁን ምንድን ነው ልክ ለነሱ እያስጠናውኝ ነው እና እንደዚህ አይነት ዘፋኝ አለ ተብሎ ወደዛ ወደ መርካቶ ስራዬን ይዘው ገቡ ማለት ነው እነሱ።
ጥሩ። እስቲ እንደው አሁን እኔ ማንሳት የፈለግኩትን ጉዳይ በስፋት ከማንሳት በፊት ተመልካቹም የበለጠ እየተጋበዘ እንድንሄድ ፈለግኩኝ። እንግዲህ አንተ ፈርጀ ብዙ ዘርፈ ብዙ የጥበብ ሰው ነህና ቀዳሚው ዜማ ስራህ ነውና ከሰራህላቸው በርካታ የድምፃውያን መካከል አለማየሁ እሸቴ፣ ኤፍሬም ታምሩ፣ አረጋኸኝ ወራሽ፣ ማርታ አሻጋሪ፣ ጸጋዬ እሸቱ፣ በዛወርቅ አስፋው፣ ማህሙድ አህመድ፣ ኬኔዲ መንገሻ ዜሞቻቸውን በጥቂቱ እስቲ የሰራህላቸው ዜማ እስቲ እኔና ተመልሰን ይህን መሰረት አድርገን ደግሞ እንጫወታለን። የተከበራችሁ ተመልካቾቻችን የዛሬ እንግዳችን ሁለገቡ የጥበብ ሰው ዘላለም መኩሪያ በመጀመሪያዎቹ አካባቢዎች ከሰራቸው ቀደም ሲል ከዘረዘርኳቸው ድምፃውያን ስራ መካከል እነኚህን ተጋበዙልን። ተመልሰን እንገናኛለን። በድጋሚ ከኢትዮጵያ ቴሌቪዥን አሪቡ መልካም ጊዜን ተመኘን።
ልወዝወዘው እንግዲህ ምን ጎጆ ምን ማረፊያ አለኝ ካፈረሰ ቃል ኪዳኗን ብቸኛ ከሆንኩ።
አደላድየው መደቡን መደቡን አሰማምሬው አልጋውን አልጋውን አላደለኝም እስካሁን የጎኑን ሲሳይ ጸጋውን ጸጋውን።
ፍቅር በኔ ጸንቶ አይ ፍቅር ጸንቶ መውደድ በኔ ጸንቶ አይ መውደድ ጸንቶ ገደለኝ አባብቶ አሃ አሃ።
ያምባው ዳኛ ናታሉ ያምባው ዳኛ ያምባው ዳኛ ናታሉ ያምባው ዳኛ ክርክር የለኝ ተረትቻለሁ ከበሯ ላድር ቃል ገብቻለሁ ቃል ገብቻለሁ።
ላንስማማ ላንጣጣም ተው ብዙ አትድከም፣ ተው ብዙ አትድከም፣ ተው ብዙ አትድከም።
ክፉ አልመደሽ ክፉ አልመደሽ ተይ ክፉ አልመደሽ ኧረ ስንቱን ልቻል ተይ ነይ ማፍቀር ዕዳ ነው።
መወደድ ካኮራህ መወደድ ካራህ መድልኝ ጎኔ ብቸኝነት ነው። ወረት ካኮራ ወረት ካራቀ ወረት ካኮራ ወረት
በከን በከንከን በከንከን ተከን ተከንከን ተከንከን እንስፍ እንስፍስፍ እንስፍስፍ እዊ የሚያሰኝ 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 አላት ነገር እንዳላት ነገር።
አይመሽም መሸበርነ ነጋም መሸበርነ ኧረ እኔ ይሆዴ አንጀቴ ምላል ኧረ እኔ ይሆዴ አንጀቴ ምላል።
በይንዳሻሽ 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 እንዳሻሽ አድርጌ መቼስ ምን እላለሁ በይንዳሻሽ እኔም የሌላ ሰው ፍቅር ገፍቻለሁ ኧረ እንዳሻሽ።
በጣም እንግዲህ በርከት ያሉ ናቸው። እኔ ግን የምልህ እንደኚህን በጣም ተወዳጅ ዜማዎችህም ስትሰራ እንደው የትኛውን የሙዚቃ መሳሪያ እየተለማመድክ ወይም በዛ እያጣጣምክ ነው ዜማውን የምትፈጥረውና እንደው ብዬ አይምሮዬ ውስጥ መጣብኝ ዘላለም።
ምንም እኔ እንዲህ መሳሪያ እንደውም በብዛት የተወሰኑትን በመሳሪያ ፈጥሬ አላቅም። መሳሪያ እንደው አልፎ አልፎ ለማጀቢያ ካልሆነ በስተቀር እሱም አሁን በቅርቡ ነው ማለት ከተወሰኑ አመታት በኋላ በባዶ ነው በባዶ አንተን አገኛለሁ፣ መያዣ አንተነህ ጫካ ወስድህና የዛኔ ይሄ ታውቀዋለህ እንግዲህ ቤላ ይሄ ልደታ ጫካ፣ ፈረንሳይም ከሄድክ ፈረንሳይ ጫካ ዳገቱ ላይ ዘፋኝ እንወስዳለን።
በጣም ይገርማል። እዛው ዳገቱ ላይ ወጥተህ
ዘፋኙ ላይ ነው በቃ ስራችን።
እዛው ሙከራ እያደረክ እዛው ይጸድቃል።
እዛው እዛው ዜማውን እዛው እየጻፍኩኝ በኋላ ነው ግጥም እንደው እነ ይልምሽ ምናምን የሚሰሩልን እንጂ ከዛ እዛው ነበረ።
የሚገርም ነው።
እና ያን ዘፋኝ አመጣና ደግሞ ለዋናው ዘፋኝ አሰማውና ያንን ይይዛል።
ይዛል።
በኋላ ነው በኋላ ወደ እንትን ሆነ እንጂ እኔ ድምፅ የለኝም። እና እዛው ዘፋኞቹ ሌላ እንዲህ ገና እንግዲህ የሚጀምሩ አሉ፣ እነሱ ላይ ታስይዛለህ።
አዎ
ከዛ በኋላ እነሱን አምጥተህ አዎ፣ ከዛ እነሱ ያን እናስይዝና ደግሞ ወደ ዋና ዘፋኞች ይመጣል ማለት ነው።
እነሱ እያንጎራጎሩ ዜማውን ይዙልሃል።
ግን አንዳንዶቹ ዘፋኞች ዝም ብሎ ከኔ በኋላ ነው ግን በኋላ ያው እየተታወቅ ስመጣ ከኔ ዝም ብሎ እንደው ለእንትን ያው keyboard እጫወታለሁ።
በጣም ይገርማል። በ keyboard
አዎ በዛ አሲዝ ጀምር።
በጣም ይገርማል። እንግዲህ ችሎታ ነው መቼስ እንደዚህ አይነት ችሎታ ነው የምለው። አሁን እንዳይረሳ እንዳይጠፋብኝ ተብሎ ተጨንቆ record ተደርጎ ተይዞ ነው አይደለ? ጊዜ በአብዛኛው እንግዲህ የምናየው እንደዛ ነው። የዜማ ስራ የግጥም እንኳን ያው ግጥሙ ይጻፋል፣ እሱ ችግር የለውም። ዜማ ግን የሚከብድ ይመስለኛል። እና እንደው ጊዜያት ውስጥ መቼ ይሆን አንተ ዜማ ብልጭ የሚልልህ መቼ ነው? ነው እኔ ዜማ ልስራ ብለህ ቁጭ ብለህ ነው የምትሰራው?
እንደሱ ሰርቼ አላውቅም። ዝም ብዬ እየተራመድኩም ሊመጣልኝ ይችላል። ቆሜ በሆነ ግጥም ጫር ጫር አድርጌ እይዘዋለሁ ሀሳቡን። ከዛ በተረፈ ግን እኔ ብዙ ጊዜ እንትን ፍልውሃ በጣም እወዳለሁ። ፍልውሃ እንደ ቋሚ ደንበኛ ነበርኩ። በተለይ ከተወሰኑ አመት እንደነገርኩ ነው ፊት ከከፍተኛው ኪነት ከምን ከማካሌል ወደ መርካቶን ከገባም በኋላ ከዛ ወዲህ ያሉትን እንዲህ በጣም ትላልቆችን የማግኘት እድሉ ሲገጥመኝ ዜማ ሲሉ በርጅ ፍልውሃ ነው። ፍልውሃ እየታጠብኩኝ አዎ ፍልውሃ እዚሁ እየታጠብኩኝ በቃ ይመጣል፣ ስሜቱ ይመጣልኛል።
ፍልውሃ እዚህ ጎረቤታችን ማለት ነው። በጣም ይገርማል።
እዛ ውስጥ ጨርሼ እወጣለሁ እና እንደሱ አይነት እንትን ያለኝ።
ደስ ይላል። እስቲ በርካታ የሙዚቃ ጓደኞች አሉ፣ በርካታ ድምፃውያን፣ በርካታ የሙዚቃ ሰዎች ያንተ ጓደኞች ናቸውና በዚህ በሙያ ውስጥ ያለውን ነገር ደግሞ አንድ ወዳጅህን አገኘውና ይሄን እንዲለኝ ጋበዝኩትና እሱን ተከታትለን ተመልሰን እንገናኝና አንተንም ተመልካቹን ልጋብዝ።
እሺ
እስቲ ምን አለ ያ ወዳጅ?
እሺ።
ዘላለም ወንድማችን ነው። አብሮን ሰርቷል ብዙ። እውነት ለመናገር ከኔም ጀምሮ አበበ ብርሃኔም እዚህ ውስጥ የማይዘነጋ ሰው ነው። አብረን ብዙ ሰርተናል። ግን ዘላለም ከሁላችንም የተለየ active ነበር፣ ጎበዝ ነበር፣ ተንቀሳቃሽ፣ ባለሙያችን አስተባባሪ፣ በጣም የሚገርም ሰው፣ በጣም ንቁ፣ ትጉህ፣ በጣም ታታሪ ነበርና አንድ ዝግጅት ሲደረግ ለምሳሌ ክብር ለኢትዮጵያን ማንሳት እችላለሁ። ቤቱ ነበር እሱ ቤት እዛ መራቤቴ ሆቴል ነበረ ቤቱና እዛ ብዙ ስራ አሰናክሎም ቢሆን የሆቴሉን እኛን አሰባስቦ እዛ ክፍል ይዞም ብሎ ብዙ ነገር ስራው እንዲሰራ ብዙ ጥረት የሚያደርግ ታታሪ ነበር። ሁላችንም የሚያስተባብር ሰው፣ በድርሰቱም በኩል ቢሆን ደግሞ በጣም ቱባ ባህል ውስጥ የሚገባና ቱባ ስሜትን የሚጠራ በጣም ኃይለኛ ጎበዝ ደራሲ ነው እና እኔ በጣም ማደንቀው ልጅ ነው። ታታሪ ነው። ትልቁ ነገር ደግሞ የሱ ትህትና ነው። በጣም ትሁት ነው። በገዛ ቤቱ ሲያስተናግድ በጣም ተሽቆጥቁጦ ነው የሚያስተናግድ። በጣም ውለኛ ሰው፣ ውል ያለው ሰው ነው። በቃ መሰረት ያለው ሰው ነው። ዘላለም እንዲቀናው እፈልጋለሁ። ብዙ produce አድርገዋል። እኛ የማዲንጎን የመጀመሪያ ስራ እሱ ነው ደፍሮ ባለሙያ ሆኖ produce ያደረገ እሱ ነው። በድፍረት ስያሜ ያጣሁላትን መጀመሪያ አልበም ያሰራው ማዲን እሱ ነው እና እዛ ላይ እኔም ተሳትፌለታለሁ በግጥም ስራ ስያሜ ያጣሁላት፣ እንደዚሁ አንድ ሌሎች አንድ ሶስት ነገሮች እኔ እዛ ላይ ሰርቼለታለሁ እና አሳበለው ማናሎች ዲቦ ራሱን produce ያደረገው ከእሷ ቤተሰቦች ጋር እና ጎበዝ ነው። በቃ ዘሌ እኔ ሁልጊዜ እሱ ስራ ፕሮጀክት ይዞ ሲመጣ በቃ ተባበረዋለሁ። ስሜቱ ደስ ይለኛል። ደግሞ ትልቁ quality እሱ ግጥም ሲያቅ ማናሊቦች የዘፈነቻቸውን ብጠይቀው እኔ የማላውቀውን ግጥም እሱ ያስታውሰዋል። እኔ የጻፍኩትም አላስታውሰውም። ይይዛል። ጎበዝ ነው። ለይቶ ያውቃል ግጥሞች እና ዘላለም እኔ የዚህ copyright ኡ የዚህ ቅጂ መብቱ ተገቢ የህግ ከለላ ኖሮት ቢሆን ዘሌ ሙያውን ትልቅ ቦታ ያደርሰው ነበር። ትልቅ ስሜት ነበረው። ከለላ የህግ ከለላ ማጣት ነው የጎዳው ብዬ ነው የማምነው። ዘሌ በተለይ ሀገራዊ ነገሮች ላይ ሀገራዊ ስራዎች ላይ በጣም ንቁ ነው። በጣም ፈጣን ነው። ቀዳሚ ነው ሁልጊዜ። አሁን ከዳርዳር ተሰማ ክብር ለኢትዮጵያ ዝግጅት ላይ በጣም ጎበዝ ነው። ምንም ትዕዛዝ የማይፈልግ ራሱ በራሱ ፍላጎት ተነሳስቶ የህብረት ስራዎቹ በጣም ጥሩ ናቸው። ለአፍሪካ ህብረትም የሰራው አለ። የተለያዩ ድምፃውያን የተጫወቱበት የህብረት ስራ ላይ በጣም ጎበዝ ነው ዘላለም። በራሱ ተነሳሽነት ነው ብዙዎቹን ነገሮች የሚያደርገው። ሌሎችን አስተባብሮ ማንም አንድ ሰው በብዙ ጊዜ ፈጅቶ የሚያደርገውን ነገር ዘላለም ቶሎ ሰዎችም ይተባበሩታል፣ ሰዎችም ይቀበሉታል፣ እሺ ይሉታል። እና ባለሙያችን በማስተባበር በኩል በጣም አደንቀዋለሁ።
እንደው ዘላለም ይልማን እዛው ባለበት ምስጋናችን ይድረስህ። በጣም ትልቅ ሰው፣ በጣም አመሰግናለሁ ይልማ ገብረአብ። ግን እንደው ይልማ ካነሳው አንጻር እዚሁ ላስታከው ባክህን፣ በተለይ እዚህ ህብረ ዝማሬዎቹን በተመለከተ ራሴ በጣም ነው የምገረመው። ህብረ ዝማሬዎቹ ላይ አሁን ያነሳናቸው ይልማ የሚያነሳቸው የአፍሪካ ህብረቱን፣ የመከላከያ ሰራዊቱ በተለይ ለ20 ዓመት አሁንም ድረስ መሪ ዜማ ነው አይደለ?
አዎ፣ መሪ መዝሙር ነው። አዎ።
በጣም የሚገርም ነው። ሰርጿል ማለት ነው። በቃ የሰረጸ ነው እና ልጋብዛቸው ዳርዳር እያልኩ ነው፣ ግን ከመጋበዜ በፊት እባክህን ዘላለም እድል ልስጥህ፣ እባክህን እስኪ እንደው ንገረን ይህን ጉዳይ፣ የይልማንም ሀሳብ የኔንም ሀሳብ በደንብ ግለጽልን እስኪ እባክህ።
አዎ፣ ምንድን ነው ያው እንግዲህ እየበሰልክ ስትመጣ ፊት ዜማ ግጥም እንደዚህ ለመታወቅ ነበረ። ታውቀን ደግሞ እንደ እንጀራም እንጀራችንም በቃ አድርገነው ነበረ። በኋላ ግን ሌላ ደግሞ ለዳቦ መሸፈኛ ሌላ ነገር መስራት ስጀምር ያው አሁን ከኔ ምን ይፈለጋል የሚል አዎ፣ ከኔ ምን ይፈለጋል የሚል ነገር ታስባለህ።
ገንዘብና ለፍቅር መስራት።
እና ምንድን ነው ሁልጊዜ አገርም ህዝብም ወገንህም የሚፈልግብህ የሚጠብቅብህ ነገር አለ። ወይንም ደግሞ ይሄን ከኔ ይጠብቃል ብለህ ለራሴ የምትነግረው ነገር አለ። በዛ መንገድ ነው እንግዲህ የአፍሪካ ህብረት ልክ እዚህ ሲመሰረት አየሩ ላይ ሳይ ምንም ነገር የለም። ስለዚህ የግድ ይሄ የኔ ድርሻ ነው። ወጣቶቹን በእውነት በጣም ነው የማመሰግነው። ወጣቶች ስል እነ ጎሳዬ፣ እነ ታደለ ሮባ፣ እነ ብርሽ፣ እነ ማዲ እንደዚህ ብዙ አሉ።
በወቅቱ የነበሩት
በቃ አዎ ትዕግስት፣ እነ ኃይልዬ፣ ሳምቮድ በቃ በተለይ ደግሞ ዋናው ደግሞ ሩቱ ደግሞ ኤልያስ ኤልያስ ሩቱ ኤልያስ ነፍሱን ይማረው።
ትዕግስት በቀለ፣ ሳምቮድ፣ አቀናባሪው አቀናባሪው ነፍሱን ይማርና
አዎ። እና በደንብ በቃ ልክ እኔ ሄጄ እንዲህ መስራት አለብን ነው። አዎ እሺ ቶሎ በል እዛው አንድ ሌሊት ጨርሰው ነው የምናድረው። ከዛ ሁሉም ወጣቶች ኑ ግቡ ይባላሉ። እዛ ገቡ። እነሱ እየገቡ አንዳንዱን ስቱዲዮ ወዲያውኑ ቴሌቪዥን መጣና ቴሌቪዥን ደግሞ እንደ ልባችን ነበር። በቃ ያምኑብሃል። ወዲያውኑ ላኩ፣ ወዲያውኑ ይልክልናል።
የኢትዮጵያ ቴሌቪዥን ይህንን ቪዲዮ ክሊፕን ለማስቀረጽም ሆነ ትልቅ ግብዓት በመስጠት ደረጃ የኢትዮጵያ ቴሌቪዥን እጁ አለበት ነው።
ለምሳሌ ኢትዮጵያ ቴሌቪዥን አዎ አዎ በደንብ በደንብ በቃ ልክ እኔ አንድ ስራ ስሰራ ለኢትዮጵያ ቴሌቪዥን ጋር እባካችሁ እንዲህ እየሰራን ነው፣ ወዲያውኑ በር የሚመጡት። ልክ ያንን ጨርሰን ገና እንትን ሳንል የት የት ልትቀርጹ ትፈልጋላችሁ? አየር መንገድ ጋር የአፍሪካ ህብረትን ማለት ነው። አየር መንገድ ጋር ምናምን እንደዚህ ያ ያዛኔ ትንሽ ከ security ም አንጻር ክልክል ነው፣ ግን እኛን በቃ ተፈቅዶልን ነው እሱን እንደዛ ሰራን።
ከበድ ይል ነበረ።
ሌላም እንዲህ የአትሌቶችን ለምሳሌ የሲድኒው ሰራዊት ብሎ ትልቁ ድል ያገኘንበት ነበረ።
ሲድኒ ሰራዊት
ልክ ገና እኛ እዛ እየሮጡ እዚህኛ ስቱዲዮ ውስጥ ገብተናል እየቀረጽን፣ አረ ሚሊዮን እኮ ጨመረ አንድ ወርቅ፣ እሺ ቶሎ ሚሊዮንን እዛው እየጻፍን እያስገባን በስሜት ነው።
በስሜት ነው በቃ
ልክ እንደዚህ ስናደርግ ደግሞ ኢትዮጵያ ቴሌቪዥን አብሮናል። አሁንም ኢትዮጵያ ቴሌቪዥን አለ። ወዲያውኑ ከዛ ወስደው ወዲያውኑ የምናስተላልፍ እንደዚህ እንደዚህ እያደረግን እየሰራን ማለት እንግዲህ ያው እኔ ያገባኛል ነው ይመለከተኛል ነው፣ ሌላ ምንም አይደለም። በራሳችን ነው። አሁን ብዙ ነገር ታዝዤ ሰርቼ አላውቅም። በራሴው ነው።
በጣም ይገርማል።
አንድ ብቻ እንትኗ ምንድነች? ያኔ ከዳርዳር ተሰማን በምንሰራበት ጊዜ ታየሁኝና ለመከላከያ ሰራዊት እንድሰራ ህብረ ዝማሬ ተጠየቅኩኝ ማለት ነው። እሱን ሰራሁኝ። ያው እስካሁን ድረስ የምኮራበት መጠሪያዬም በቃ የኔ ታሪክ የሆነው የቀጠለውን ስራ ሰራው። ሌሎች ህብረ ዝማሬዎች በርካታ እስካሁንም ድረስ ታዲያ ያው ያ ስራ እስካሁንም ድረስ ከመከላከያ ጋር አቆራኝቶኛል።
በጣም ይገርማል። በተለይ አሁን ቀደም ሲል እንዳልኩ ለግለሰቦች ከሚሰጥ ዜማ የበለጠ በተለይ ሀገራዊ ጉዳይ የሀገርን ስሜት የሚገልጽ ነገር፣ የወገንን ፍቅር የሚገልጽ ነገር ነው አሁን እንግዲህ የሚታየውና አሁን ቀደም ሲል እንዳልከኝ አፍሪካ ኢትዮጵያ መዲናዋ ነች፣ ዋና ከተማዋ ነች፣ አፍሪካ የእኛ ነች ብለህ ነው ያን ስሜት ያንጸባረከው። ግጥሙም ላይ እንደዛ ነው፣ መከላከያውንም እንደዛው ነው። በተለይ አሁን ትልቁ ጉዳያችን ደግሞ እሱ ነው እና ይሄ በተለይ ሀገርን ከጥቃት ለመከላከል ሀገር ታፍራና ተከብራ የምትኖርበትን ጉዳይ እኔም አንተም ማናችንም እንደዚህ ንጹህ አየር ተንፍሰስ እፎይ ብለን የምንኖረው መከላከያው በያዘው ጉዳይ ነውና ለመከላከያ ደግሞ የሰጠውበት ግምት እሱን ጠንከር አድርገህ ንገረኝና እሱን ማጀቢያ ደግሞ ከዚሁ ከስቱዲዮ እንጋብዛለን።
እሺ፣ ምንድነው እንግዲህ ያ በቃ አቀራረበኝ።
ስሜቱ ስለሚከብድ ነው።
እኔ ያው በቃ የመከላከያ ልጅ በለው ማለት ውስጥ ሁል ጊዜ ያው አገር ከሌለ ማንም የለ።
ማንም የለ።
የኛ እዚህ ማማር፣ መኳል፣ መድመቅ፣ ማግባት፣ ሀብት ማካበት ምናምን በሙሉ ባዶ ነው አገር ከሌለች። ያን ሀገር ደግሞ የሚያስጠብቀው ለኛ መተንፈስ፣ ለእያንዳንዷ ለኛ መተንፈስ ህይወቱን እየገበረ ያለ መከላከያ ነው። ለዛ የማትሰራ ከሆነ፣ ለዛ የማታስብ ከሆነ፣ እሱን የኔ part ነው ብዬ እኔ የማላስብ ከሆነ እኔ ሰው አይደለሁም ማለት ነው። ስለዚህ ነው ያው ያኔ የኩሩ ህዝቦች መኖሪያ የሚለውን ሰራው። ከዛ በኋላ አሁን ባለፈው እንግዲህ በተፈጠረው የህልውና ዘመቻ ላይ ያው ምንም እንደነገርኩ ነው። ማንም የጠየቀኝ የለም። ቀጥታ ሰርቼ አዎ ስሜቴ ሰርቼ አዎ አዎ፣ ጄኔራል መሐመድ የ indoctrination ኃላፊ ነበሩ።
የራሴው ስሜትህ ነው። በቃ ሀገሬ ሀገሬ የሚለው ነገር።
ቀጥታ እነሱ ጋር ነው የሄድኩት። እነሱ ጋር ሳሰማቸው ከዳር ዳር ተሰማ የሚለውን ሳሰማቸው በቃ ወዲያውኑ ኮሎኔል ጌትነት ነበረ፣ ጄኔራል አስፋው ነበሩ። እነሱን ጠሩና ሲሉ ሁሉም በአንድ ጊዜ አጸደቁልኝ ማለት ነው። በቃ ይለቀቅ እና የድል ማብሰሪያ ዜማ ሆነ ማለት ነው። ከዛ በኋላ እንግዲህ እንደነገርኩ ነው። በቃ በቅርቡ ከኮሎኔል ትልቅ ምስጋና አለኝ ለጄኔራል መሐመድ፣ ለጄኔራል ባጫ፣ ለኮሎኔል ጌትነት። እነሱ ናቸው በደንብ እያንዳንዱን ስራዬን ቶሎ ይመረምሩና ቀጥል ነው ቶሎ ማለት። አንዳንድ ጊዜ እንዳትሳሳት ማለት የ military ው የራሱ doctrine ኦች አሉት እና በምጽፋቸው ጽሁፍ ላይ ወይንም በዜማው ላይ ወይንም በምሰራቸው ክሊፖች ላይ ያልሆነ ተቃርኖ እንዳይፈጥር፣ ለምን እንደ ዘፈን እንደምን አይደለም፣ ይሄ የሀገርን ኃላፊነት ነው።
ከባድ ነው፣ ኃላፊነት ነው።
ስለዚህ እነሱን ቶሎ አስገመግማለሁ። እነሱ ደግሞ በየትኛውም ውጥረት ላይ ሆነው
የማየቱ ነገር
በየትኛውም ውጥረት ላይ ሆነው እስቲ በቃ እሺ ብለው ነው የሚያዩልኝ። ወዲያውኑ ያንን ነገር እንለቀዋለን እና ትንሽ ሰራዊታችንን ያው ማበረታታት፣ መቀስቀስ በቃ ይሄ ከኛ የሚጠበቅ ነው።
በጣም ትልቅ ነገር ነው።
ሌላ ምንም አይደለም።
ትልቅ ነገር ነው።
ከኛ የሚጠበቅ ነው ሲሆን ሌላም ነገር ማድረግ ነበረብን፣ ግድ የለም ግን ይሄ የሙያችንን ነገር እዛ ውስጡ ሰራዊቱ መሀል ሄደ ማድረግ በቃ እንዴት ነው አዎ ትልቅ ትልቅ በቃ አዎ
ትልቅ ነገር ነው። ትልቅ የምሁራት ማባራታቻ ነው መቼስ ሁሉም የራሱን አስተዋጽኦ ቢያደርግ ነው። ስለዚህ እባክህን ተመልካቹንም እንጋብዝና ደግሞ ጨዋታችንን የበለጠ ያሰምርልናል ብዬ ስለማስብ ነው።
አዎ እሺ
የዛሬ እንግዳችን ዘላለም መኩሪያ ሁለገቡ የጥበብ ሰው ደግሞ ቀደም ሲል በዜማው ላይ ብቻ የጋበዝኳቸው አይደለም። አሁን ደግሞ ህብረ ዝማሬዎቹን ደግሞ እንከታተል። ህብረ ዝማሬዎቹ ላይ የኩሩ ህዝቦች የሚለው አለ፣ ከዳር ዳር ተሰማ አለ፣ አለው ዳኛ የሚል አለ፣ ወታደር ነኝ አለ፣ የአዲስ ቃና ብስራት አለ።
አዎ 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 አዎ
እስቲ እሱን ደግሞ ተከታትለን እንመለስና ለሰዎችም ደግሞ credit የሚባል ነገር አለ።
አዎ
አብረው የተጣመሩትን ሰዎች እናነሳለን።
አዎ።
ተጋበዙልን። ተመልሰን እንገናኛለን። 011 550 51 74 የቀጥታ የስቱዲዮ ስልካችን ነው። አርሂቡ ከኢትዮጵያ ቴሌቪዥን ይቀጥላል። በድጋሚ መልካም ጊዜ።
ከዳር ዳር ተሰማ የድል ብስራት ዜና፣ እናት ምድር ኮራች ዳግም ባንተ ዝና። ያገሬ ጎበዝ ያገሬ ጀግና ስመጥር ኩሩ ስመ ገናና፣ ያገሬ ጎበዝ ያገሬ ጀግና ስመጥር ኩሩ ስመ ገናና። ይናገር ደኑ ጋራ ያባቴ ነው ያባቴ ነው ያባቴ ጠላት ሲመጣ ሳፍሮ ድል መንሳቴ።
የእናቴ ነው ነው የእናቴ ነው የእናቴ ጠላት ሲመጣ ሆ ብዬ መነሳቴ።
ጎራዴ ታጥቆ ታንክ የማረከ ቅኝ ገዢዎችን ያንበረከከ ጠላቱን ገጥሞ እያባረረ ባድዋ በማይጨው ያስመሰከረ። ዓላማ የጸናው በጀግንነት ቆሜ ድንበሬ ማስከበር ባጥንትና ደሜ የወገን አለኝታ የአገር ባላደራ በኢትዮጵያዊነቴ ሁሌም የምኮራ ወታደር ነኝ ወታደር ዘቤ ቆምኩኝ ለሀገር ወታደር ነኝ አርበኛ መቼም የማልተኛ።
ተኩሽ ተኩሽ ሸሊ ሸሊ ተኩሽ ተኩሽ ይለኛል አዝሜ ተገኝለት ይለኛል አዝሜ ግጠምለት ይለኛል አዝሜ ተገኝለት ይለኛል አዝሜ ተገኝለት ላሳየኝ ጀግንነት።
የአዲስ አስተሳሰብ የአዲስ ቃና ብስራት
አጥናፍ አጥናፍ ናኝ የአፍሪካችን ህብረት።
እኔ ጭልጥ ብዬ ሄጃለሁ። እንግዲህ በተለይ እነኚህ ህብረ ዝማሬዎች ላይ ዜማዎቹ በሙሉ ያንተ ናቸው። ግን ግጥሞቹ ላይ ደግሞ በተለይ አሁን ከዳር ዳር ተሰማ ይልማ ገብረአብ ተጣምራችሁ ነው ግጥሙን የሰራችሁት እና ሌሎችንም ትንሽ እንደዚሁ አብረው ለሰሩ ሰዎች ደግሞ ምስጋናም እያቀረብን ብንሄድ ደስ ይለኛል።
ይልማ
ዘላለም።
እሺ፣ ምንድን ነው በሙሉ እነዚህ ነገሮች ስንሰራ ሁሉም የራሱ ወጪ ነው። በጣም እንትን የሚለኝ እገዛው ማንም ለምሳሌ ስራ እንደ ስራ ሰራተኛ ነህ፣ ያው የሙያ ክፍያ ያስፈልጋል፣ ግን የለም።
እገዛው
እያንዳንዳቸውን ሄጄ ሳናግራቸው እነዚህ በሙሉ ያያቸው ድምፃውያኖች ከዜማና የግጥም ደራሲዎች፣ ድምፃውያኖች በሙሉ በቃ በትብብር በትብብር ነው።
በትብብር ነው። የሀገር ጉዳይ ነው።
በትብብር ነው። ሌላ ምንም የለም። ተስፋ ብርሃን አለ። አሁን በብዛት ወደዚህ ያሉትን ከሰራዊቱ ጋር የሰራናቸውን በሙሉ የሚጽፍልኝ አዎ፣ ተስፋ ብርሃን ልክ ሀሳቡን ስነግረው በቃ እናድቅቀው ይላል።
ተስፋ ብርሃን።
በቃ እርቅ አድርጎ ይጽፍልኛል። ደስ ይለኛል። ወዲያውኑ ወደ እንትን ቀይረዋል።
ስለዚህ ተስፋ ብርሃን ተሳትፏል ነው።
በጣም በጣም።
ይልማ ገብረአብ፣ ተስፋ ብርሃን፣ ሌሎች መጨመር እንችላለን።
ይልማ ገብረአብ፣ አዎ። ብዙ ብዙ ድምፃያኖች ብዙ ናቸው። ያው እዚሁ ላይ በ title ኡ ላይ ስላሉ
በግጥሙ ላይ የተሳተፉትን እንደዛው አብረን እናያይዘው ብዬ
አዎ፣ ልክ ነው። እና ምን ለምሳሌ እኔ በጣም ላመሰግናቸው የምወደው በጠየኳቸው ቁጥር ይገባቸዋል ለምን እንደምንሰራ። በቃ ወዲያውኑ ፈቃደኝነታቸውን ይሰጡኛል።
በጣም ደስ ይላል። ሌላው ማነሳው ነገር በተለይ አሁን ወታደር ነኝ ብለሃል። በቃ መቼስ በሀገር ነገር አስከፊ ነገር ሲመጣ ሁላችንም ወታደር ነን። አሁን ዛሬም ሰሞኑን ደግሞ የሚደረጉት እነኚህ ትልልቅ ሰላማዊ ሰልፎችም ይሄ ነው አይደል እንዴ? በቃ በሀገር ጉዳይ የመጣን ነገር መታገስ አንችልም ነው። ስለዚህ አንድ ንግግርህን ደግሞ አይቼ አንተ ፍጹም ከአለባበስህ ከቆራጥነትህ እዛ በአውዱ ላይ ሳይህ እውነትም ወታደር ነህ። እስኪ እሱን እኔና እንመለስና ተመልሰን ጨዋታችንን እንከታተላለን። የዛሬ እንግዳዬ የግጥምና የዜማ ደራሲ ሁለገብ የጥበብ ሰው ነው። ባጭሩ ዘላለም መኩሪያ እንዲህም መልእክት አስተላልፏል።
አላችሁ ወይ? አላችሁ ወይ? አንተ ማነህ? አንተ ማነህ? አንተ ማነህ? ዓላማዬ የተረዳው ከዘር ስሜት ነኝ የጸዳው ከህይወቴ ከኔ ጥቅም ሀገር ወገን የማስቀድም ሁሌም ንቁ ቁርጠኛ ነኝ። የኢትዮጵያ ወታደር ነኝ።
የሚገርም ነው። እዛ ቦታ ላይ እንግዲህ እኔ ራሴ አሁን ውርር እያደረገኝ ነው። እንግዲህ አንተ በምትመራው ሀሳብ ያ ሁሉ የመከላከያ ሰራዊት ደግሞ መልሶ ያንተን ድምጽ ሲያስተጋባ እንደ ስሜቱ መቼስ ከባድ ነው።
በጣም በጣም።
ማለት እንዳልኩ ነው። ሁልጊዜ እንደነዚህ አይነት ነገሮች ታሪክህ እየሆኑ ይሄዳሉ። እኔ በመጀመሪያ ለሰላም ያለኝ ፍላጎት ወይንም ደግሞ እንደው ሌሎችም ሰዎች ቢነግሩ ከልጅነቴ እስከ እውቀቴ ከማንም ጋር ተጋጭቼ ከማንም ጋር ምንም ሆኜ አላውቅም። ስለዚህ ሰላምን እንደ እኔ የሚወድ የለም።
አጥብቀህ።
ነገር ግን አገር ተብሎ በአገር ላይ የሚመጣ ነገርን ነገርኩ። የእኔ ሰላም የሚከበረው፣ የሁላችንም ሰላም የሚከበረው ይሄ አገር ተከብራ ስትኖር ነው። አገርን ደግሞ የሚያስከብርልህ የግድ ከውስጥ የወጣው መከላከያ ሰራዊት ነው።
ትክክል።
አለቀ። በየትኛውም በኢትዮጵያ ክልል ለሚጠፋው ሕይወት በሙሉ አዝናለሁ። ነገር ግን በአገርህ ሲመጣ በአገር ላይ ለሚቃጣብህ፣ ማለት አሁን ሰው የሚመስለው አማጺውና የኢትዮጵያ ሰራዊት ምናምን፣ እኔ እንደዛ አይደለም አስበው። አሉ ባዕዳን እች ሀገር እንደ ሀገር እንዳትቀጥል የሚፈልጉ አሉ። የነሱ ሴራ ነው እና ይሄንን የመጋፈጥ ኃላፊነት የግድ ነው፣ የግድ የሁላችንም ነው። ለዚህ ደግሞ እኔ ግንባር ቀደም ሆኜ ብቆም ምንም
በጣም ደስ ይላል። እንግዲህ የህብረ ዝማሬዎችን አንተም እዛው በተለይ መከላከያውን የመቀስቀስ የማነቃቃት ስራ አይቻለሁና አሁን ደግሞ በተለይ ወደ ሌላ ፈርጅ ልገባ ነው። በተለይ ሰዎችን የማብቃት አሁን በፊት እነ ሶልኩኩ እነ አበራ እነ ሳህሌ ነበረ እና አንተ ደግሞ በአንተም ያየኋቸው ነገሮች ስላሉ እነሱን ከማውራቴ በፊት ግን ወይም በሱ ላይ ከመጨዋወቴ በፊት ግን አሁንም አንድ ወዳጅህ መስመር ላይ ላስገባ ነውና እሱ የሚለንን እንስማና በሱ ሀሳብ ላይ ተንሰርሰን ደግሞ እንጨዋወታለን።
ዘላለም መጀመሪያ እንግዲህ ጥበብ ከጠራቻቸው ሰዎች ግንባር ቀደም ነው። እንዲያውም ያለውን potential I think 1% 2% የተጠቀመበት አይመስለኝም። ገና ከ scratch ከታች ብቻ ገና ከጅምሩ ጀምሮ በቅርቡ እንግዲህ የተለየንን ወንድማችን የምናፈቅረው የምንወደውን አርቲስት ማዲንጎ አፈወርቅን ከምን ጀምሮ ምን ደረጃ እንዳደረሰው በዚያን ወቅት ከምልመላው ጀምሮ ማዲን እንዴት ለምልመላ የምልመላውን የዜማ የግጥም ምርጫውን plus እንደ production እንደ ፕሮዲውሰር ሆኖ ስለ ይህን ስራ ከታች ጀምሮ ስለሰራው እንደ የነበረውን ድባብ ብታጫውተን ምን ይመስላል የሚለውን ለሌሎችም ተሞክሮ ስለሚረዳ ለኢትዮጵያ ሕዝብ ያልደረሰው ድርሰት የለም። እነዚያ ድርሰቶቹ ደግሞ ልክ እንደ ዘይት ከአልበሙ ውስጥ ተንጣለው ላይ ነው የሚቀመጡና በጣም በጣም እጅግ አድናቂው ነኝ። በዚህ በጥበብ ሙያው ዜማ፣ ግጥም፣ ፕሮዲውሰር መሆን ለሱ ምንም የ daily exercise ኡ ነው፣ የሚችለው ነገር ነው። ግን ህዝቡ በጣም እንዲያውቀው የምፈልገው በሀሳብም በገንዘብም በሁሉም ነገር ለተቸገረ ደራሽ፣ ብዙ ሰዎች በሱ ሀሳባቸውን ህልማቸውን እውን እንዲያደርጉ ያደረገ ሰው ነው። በጣም ተባባሪ ነው። ፈጥኖ ደራሽ ነው። በማህበራዊ ጉዳይ እንደገና ቡቡ ነው። የመጨረሻ ሌላው unique characteristic ኡ ምንም አደጋ ቢደርስበት ምንም የመቻል የትከሻው መቻል እኔ I've never seen፣ በቃ ምንም በማንም ሰው ላይ ያላየሁት። እንዲያውም unique characteristic ኡ የሚባለው ምንድን ነው? ምንም በህይወቱ በ life ኡ እኔ እስከማውቀው ድረስ ከአንድ ሰው ጋር አርቲስት ዘላለም መኩሪያ ተጋጨ፣ ግጭት ሰራ የሚል ነገር አይቼም ሰምቼም አላውቅም፣ አላየውም። እና በጣም የመቻል አቅም አለው። Tolerance degree ው ብዙ ነው። Plus አዛኝ፣ ደራሽ፣ ቡቡ ነው እና ይሄንን keep it በቃ እስከ life time። የአንዱ የሰው quality ው ደግሞ እነዚህ ሶስት component ኦች ካሉት ሰው ነው። ሰው ሰው ይሸታል። እና ወንድሜ በዚህ ቀጥልበት ነው የምለው።
በጣም ደስ ይላል። ፋንታ ኢንጂነር፣ ይቅርታ ኢንጂነር ፋንታ ወጨፎ፣ ለአንተም ምስጋና የዛው ባለህበት ይድረስህ። እጅግ በጣም ነው የማመሰግንህ። ለጥያቄዎች እንግዲህ አሁን እናያይዛለን። በተለይ ፋንታ ኢንጂነር ፋንታ ይሄ በተለይ ከ scratch ያለው ቅድም የሶል ኩኩ ባለቤት ብዬ ጀመር አድርጌው ነበረ እነ ሳህሌን።
አዎ አዎ
ማዲንጎን እንግዲህ በጣም ነፍስ ይማር። እንግዲህ ማዲንጎ በጣም የምንወደው ሰው ነው፣ ግን በጣም በቃ የሚያሳዝን ነው።
በጣም
እሱንም በዛው እየዘከርን ነው ያለ ነው እና እነ አሳበለውን ሌሎችንም ማንሳት እንችላለን። ግን እንደ መነሻ ለተመልካቹ ብጋብዝ ደስ ይለኛል። በተለይ ይሄ ድምፃውያን ምልመላና በተለይ ስራቸውን የማሳተም ነገር በእንትን የገባህበት ነውና ይሄ ከባድ ኃላፊነት ነው።
አዎ
እንግዲህ ቀደም ሲል እንደተባለው ለገንዘብ ሳይሆን ለጥበብ ዛሬም ድረስ ዘመን የሚሻገሩ ነገሮችን ማሳረፍ ትልቅ ነገር ብዬ አስባለሁና እሱን በጥቂቱ እንጋብዝ።
አዎ
በተለይ እነኝህን ድምፃውያንን መመልመልና ስራቸውን ኃላፊነት ወስዶ ማሳተም እስቲ ተጋበዙልን።
እሺ ጥሩ።
እናንተም ተመልካቾቻችን የዛሬ እንግዳችን ሁለገቡ የጥበብ ሰው ዘላለም መኩሪያ እስከ ፕሮግራማችን ማብቂያ ድረስ ቆይታ እናደርጋለን። በድጋሚ ከኢትዮጵያ ቴሌቪዥን አርሂቡ መልካም ጊዜ ተመኘን።
ስያሜ ያጣሁላት፣ አይ ስያሜ ያጣሁላት፣ ስያሜ ያጣሁላት ነው፣ ስያሜ ያጣሁላት ማን ልበላት፣ አይ ምን ልበላት፣ ስያሜ ያጣሁላት እስኪ ስም አውጡላት።
ማሚየው ናና ማሚየው ናና ማሚየው ናና ማሚየው ናና የአገሬ ሰው ናና የወንዲቱ ናና ዛኔም መጠን የምልክ ያንተነክና አሳ በለው በለው አሳ በለው እንደ አሳ በለው አሳ በለው።
አይንዬን አይንዬ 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 ከእስር ቤት ያየው ሰው ልጠይቅዬ አይንዬ አይንዬ ባዘንኳተብዬ።
በቀራንዮ ላይ ታየ፣
ታየ ታየ
ጎልጎታ ላይ ታየ፣
ታየ ታየ
የዓለም መድኃኒት የጌታ ትንሣኤ።
የጌታ ትንሣኤ።
ኦ ሚሻ ሚሾ ሚሻ ሚሾ።
አንድ ስልክ እናስገባና ይህን ጉዳይ እናወራበታለን። ሄሎ፣
Hello፣ ጤና ይስጥልኝ።
ጤና ይስጥልኝ። ማን ልበል ጌታዬ?
ቻቻ እባላለሁ።
ሰላም ነው?
ሰላም ሰላም ሰላም።
እሺ፣ ይሄው በቀጥታ እንግዳችንን ማግኘት ይቻላል ዘላለምን።
እንዴት ነው ወንድሜ?
እስቲ ድምፅህን ትንሽ ከፍ አድርጋት ቻቻ።
ሰላም ቻቻ።
ዘላለም እንዴት ነህ? ወንድሜ ዘላለም እንዴት ነህ? Hello፣
አሁን ይሰማል። እሺ እሺ ቻቻ፣
እስቲ ድምፅህን ከፍ አድርጋት።
እንደምን ነህ ዘላለም? ሰላም ነው ወይ? እንዴት ነህ?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን ደህና ነኝ።
አዎ፣ በእውነት ዛሬ ታላቅ እንግዳ ነው ያቀረባችሁት። እንግዲህ ዘላለም እንደ ጓደኛ ሚስጥረኛ ነው በጣም። ሁለተኛ ደግሞ ትልቅ ሆኖ ትንሽ የሆነ ሰው ነው። ትንሽ ማለት ብዙ ሀሳብ ካላቸው ሰዎች ጋር ተወዳጅቶ የመኖር ክህሎት ያለው ሰው ነው። ከሙያው ክህሎቱ ባሻገር እንግዲህ ዘላለም ከዚያ ባሻገር የምታይ ሰው ነው እና ዛሬ ትልቅ እንግዳ ነው ያቀረባችሁት። በእውነት እኔ በጣም ደስ ብሎኛል፣ በቅርበት ዘላለም ስለማውቀው ማለት ነው።
እሺ፣ እናመሰግናለን ቻቻ። ምንድን ነው ሀሳብህ? ጥያቄ ነው? አድናቆት ነው?
አዎ፣ ከብዙ angle ይታያል እሱን። አንደኛ ከአድናቆትም፣ ሁለተኛ ከጥያቄም አንጻር ነው። ከአድናቆት ካየነው እንግዲህ በቀደመው ዘመን የአባቶቻችን የስነ ጥበብ ወይም የኪነ ጥበብ ዘመን ላይ ትልቅ አሻራ ያሳረፈ ባለሙያ ነው። ከዛ angle ካየነው የትዝታችን አንድ አካል ነው ማለት ነው ዘላለም። በጋሽ ማህሙድ ብታየው፣ በኤፍሬም ታምሩ ብታየው፣ በነማዲንጎ ወርደን ታች ብናየው እንደዚሁ ትልልቅ ስራዎችን የኪነት ስራዎችን የሰራ ሰው ነው። እንዲሁ እንደ ትዝታና እንደ ሙያ እንኳ ብታየው። እንደ ጥያቄ እንግዲህ ከተወሰኑ ጊዜያቶች በኋላ በኢትዮጵያ የዜማ ስራ ውስጥ ትንሽ አላየነውም እና ምክንያቱም ብዙም አልተረዳኝም። በእርግጥ ብዙ ችሎታ እንዳለው ብዙ መስራት እንደሚችል አምናለሁ ወደፊትም እና እንደው ምክንያቱ gap የተፈጠረበት ምክንያት ምንድን ነው የሚለውም አንዱ ጥያቄ ይሆናል ማለት ነው።
እሺ፣
በተረፈ ለእናንተ ነው። ሌላው ደግሞ እንዲህ አይነት ትልልቅ የሀገር ባለውለታዎችን እያቀረባችሁ ለሕዝብ በማሳወቃችሁና በማሳየታችሁ ትልቅ የታሪክ ድርሻ እየተወጣችሁ ስለሆነ እናንተንም እናመሰግናለን።
እኛም እናመሰግናለን ቻቻ፣ እግዜር ይስጥልኝ።
እሺ፣ እሺ፣ አመሰግናለሁ።
ምስጋናውን ከባለቤቱ መስማትም ይቻላል። ያው
እሺ እናመሰግናለን፣ እናመሰግናለን ቻቻ።
እሺ እሺ እሺ።
ፕሮግራማችን ይቀጥላል። 011 550 51 74 የቀጥታ የስቱዲዮ ስልካችን ነው። የደወላችሁ ዛሬ ሁለገቡን የጥበብ ሰው ዘላለም መኩሪያን በቀጥታ ማግኘት ትችላላችሁ። ቀደም ሲል እንግዲህ ኢንጂነር ፋንታ ነካ ነካ ያደረገውን ጉዳይ በተለይ ማዲንጎ አፈወርቅ ነፍሱን ይማርና ራሷ ማናልሞሽንም ታደሰ አለሙንም ነፍሳቸውን ይማርና በተለይ ገዘፍ ያለ ነገር ነው ያላቸው። ዛሬም ዘመን ተሻጋሪ ስራ ናቸው ስራቸውና እስቲ ትንሽ በሱ ጉዳይ እናወራበት።
ምንድነው እንግዲህ እኔ ያው
ማዲንጎ መጣ ከሀገሩ።
ከሀገሩ መጣ። ግን ከማዲንጎ በፊት መጀመሪያ እኔ ምንድነው እንደነገርኩ ነው መርካቶ ገባው፣ አወቅኩት፣ ሁሉን ነገር አሰራሩን አወቅኩት። አሁን የዜማና የግጥም ስራውን፣ የሙዚቃ ማቀናበሩን፣ ህትመትስ እንዴት ነው የሚደረገው፣ ሁሉንም ነገር አወቅኩት። ስለዚህ እኔ ወደ ፕሮዲውሰርነት ተሸጋገርኩኝ። ወደ ፕሮዲውሰርነት ስሸጋገር መጀመሪያ በኢቲቪ ማንና ያለው መሰሉና የኔጌጥን ህፃናት ሆነው
መሰሉ ፋንታውና የኔጌጥ ፋንታሁን የተወዳጇ ድምፃዊ የብርቱካን ዱባለ ልጆች ነበሩ።
ፋንታውና ብርቱካን ዱባለ ልጆች፣ አዎ።
እሺ።
እና ሁለቱ በቴሌቪዥን የሆነ በመዝናኛ ፕሮግራም ላይ የሆነ ነገር ሲያሳዩ አየኋቸው። ከዛ እነሱን አሁን ኮትኩቶ እንግዲህ ለምንድን ነው ማብቃት ወደሚለው ሄድኩኝና እነሱ ጋር አባትየውን ስጠይቀው አይ እኛ ቤት እኮ እንደዚህ ሲለኝ ግድ የለም አልኩት።
ማብቃት
እኔ ብሩንም እከፍላለሁኝ ሙያውንም እኔ በታዋቂ ሰዎች አሰራቸዋለሁኝ፣ ግን ከተሸጠ በኋላ የጋራ ነው የምናደርገው አልኩት። በቃ አሁን ምናልባት እንዳይቃወመኝ ነው እኔ ለእነሱም ክፍያ እከፍላለሁ አልኩት።
ለእሱ ጥቅም ብቻ መጣ እንዳትባል ነው።
አዎ ክፍያም እከፍላቸዋለሁ አልኩት። ክፍያም መክፈሌ ብቻ ሳይሆን የሚገኘውንም ጥቅም እንካፈላለን አልኩት። እሺ አለኝ። ጀመር ነው ስራውን። ስለዚህ በነ ይልምሽ ምናምን አድርገን ነው በትላልቅ ሰዎች ነው የተሰራው ስራው። እየሰራን እያለን ማናልቦሽን ደግሞ አያታለሁ። እነሱ ቤት ትንሽ የምሽት ቤት ነበራቸው።
ከዛ በፊት እኮ ማንም አያውቃትም አይደለም? ማናለሙሽ ጅቦን።
ማንም አያውቃትም፣ ማንም አያውቃትም።
አዎ።
እዛች ምን አሳ በለው በለው አሳ በለው አሳ በለው በለው አሳ በለው ለክሽ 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 እችኛዋ አዎ እቺ በቃ አዝማቿን ብቻ እቺ ነች።
አሃ የራሷን ራሷ ብንጫወተው ነው። አዝማቿን ብቻ
አዝማችን ምንም ምንም የላትም። እችን ብቻ እያለች ታስጨፍራለች ቤት ውስጥ
አሳበለው አሳበለው እያለች።
እያለች አዎ ዝም ብሎ ያለ የእንትን ግጥም ነው የምትገጥመው። እና እንደዛ ስታደርግ እኔ በቃ በአንዴ ውስጥ የገባ ይህን ዘፈን ያው የኛ ስራችን ነው እንግዲህ እሱን ይህን ዘፈን ከላይ የሆነ ነገር ባረግለት መሀሉን እንደዚህ ቀጥሎ ማጫፈሪያ እንደዛ አይነት ነገር አረኩኝ አሰብኩኝና ጠራኋትና ባክሽ እኔ እንደዚህ አሁን እነሱን እየሰራሁ ነው። አዎ አውቃለሁ ሰምቻለሁ አለች። እና አንቺንም እዚህ ውስጥ ላካትት ስላት እንዴ እኔ ለካሴት አልሆንም አለች።
በጣም የሚገርም ነው።
አይዞሽ ግድ የለም አንቺ ሳትሆኚ እኛ በዚሁ ሙያ ውስጥ ነው ያለ ነውና እኔ እንዴት እንደምትሆኚ እኔ ስለማቅ ችግር የለውም አከስርሃለሁ አለች። አይ ማክሰር ምናምን አይደለም እሱ የከሰረው ይክሰር ግድ የለም አልኳት።
ኃላፊነት ወስዳለሁ ነው በቃ።
አዎ ከዛ በስንት እንትን መጣች። የብሩን የብሩ ላይም የነበረ ክርክር ነበረ። እኔ እንዴት ገንዘብ እቀበላለሁ ሁሉ የሚል እንትን ነበራት። ግን የሆነ ሆነ ተዋዋልንና ስራ ጀመርን። የመጀመሪያ ቀን ገና ከላይ ከታች አርጌ አሰራኋትና አንድ ሙሉ ወረደችው። ስትወርደው ልክ ቤት ውስጥ በሙሉ ደመቀ። በቃ ልክ የበዓል ዝግጅት ይመስል ነበር ቤታችን ውስጥ ሲሰራ ስራው።
Training ሲያደርጉ ነው።
Training ስናደርግና የሆነ ስሜት አየሁኝ የዛን ጊዜ። በቃ እንግዲህ አንድ አልበም እንዴት ሊሆን እንደሚችል መጀመሪያ dream አድርገህ ነው የምትሰራው።
ፍንጭ አየህ። አዎ ፍንጭ ታያለህ።
እና ልክ እሷ እንደዛ ስትል የህዝቡን ስሜት ሳይ እኔ ውስጥ ብቻ አይደለም ለካ ይሄ ሌላም ቦታ ቢሄድ እንደዚህ አይነት ስሜት ያመጣል የሚለውን አየሁኝ። ከዛ በኋላ እነሱን ደግሞ መጠየቅ ጀመርኩኝ እንድትካተት። ለምን ሁለቱም ብቻ ነበር ያልኳቸው። እሱም የራሱ ፈተና ነበረው፣ ግን ሆነና ተሳካልን።
የብርቱካን ፍሬዎች የሚል ካሴት በ1990 ዓ.ም ወጣ።
ወጣ ወጣ። አሁን ከዛ በኋላ እኔ እንግዲህ ፕሮዲውሰር ስትሆን ብዙ ነገር ነው። ዜማው ላይ ምርጫ አለ፣ ግጥሙ ላይ አለ፣ ሰዎችን ትመርጣለህ፣ ባንዱንም ትመርጣለህ።
ኃላፊነት ወስደህ ነው የምትሰራው። ባንዱንም ትመርጣለህ፣
ከዛ በኋላ እንደገና ደግሞ ገበያውንም ማየት አለብህ።
ታጠናለህ።
አዎ ገበያውንም እንዴት ልሸጠው እችላለሁ፣ እኔ ሰለሞንን እንዴት ልሸጠው እችላለሁ ብዬ ነው ገና ሳስብ ሰለሞንን እንዴት አድርጌ አዘፍኜ እንዴት አድርጌ በምን ጣቢያ እንዴት አድርጌ እሸጠዋለሁ ነው። ልክ በእንደዛ አይነት መንገድ አድርጌ እንግዲህ
ወጣ።
አዎ አሳ በለውን ቲቪው ላይ ከተትናት። ቲቪ ላይ ከትቼ በቃ አንድ ቀን አዎ፣ አይ ቴሌቪዥን ላይ ገባች።
ክሊፑም ሲሰራ
በዓል ዝግጅት ነበረ፣ የሆነ live ዝግጅት ነው።
ተጋበዘች እዛ ላይ።
እዛ እንድትጋበዝ አመቻቸና እዛ ከተትናት። እዛ ከተናት እንዲህ ምን አይደለም፣ እንዲህ በቃ መሽከርከር አዲስ ነገር ነው ያኔ ሙሉ ለህዝባችን።
ተወዳጅ ሆነ በጣም። መሽከርከሯ
እንዲህ እሷ ስትሽከረከር ገበያውን በቃ እንዲህ ይሽከረከር ጀመር ላይ ላይ ማለት ነውና በጣም ጥሩ ሆነልን።
ደስ ይላል በጣም።
ከዛ በኋላ ነው እንግዲህ ወደ ማዲንጎ የመጣሁት ነው።
ማዲንጎ ነው 1991 ላይ
አዎ አካባቢ እኛ ጋር 89 ጀምሮ አብረን ነው እነሱን ተሰራ።
ተሰራ።
አዎ ስያሜ ያጣሁላትን ደግሞ ልክ ይሄኛው success ሲሆን ማዲንጎን ደግሞ ወጣት ስፈልግ እሱን አገኘሁኝ።
ስያሜ ያጣሁላት ወደዛ ሄድ
ለግላጋ ነው ገና፣ ያው ድምፁ ምንም የሚያግደው አልነበረም። የሆነ ነገር ብቻ ማስተካከል ነው እንጂ ምንም የሚያግደው አልነበረም። እሱንም እንዲህ በትላልቅ ሰዎች ማለት እነ ይልምሽ ማለት እንግዲህ ያው ቀላል አይደለም። አሁን እነ ይልማ ምናምን እንዲህ ሰው እንደሚያስባቸው ይልምሽ ማለት አሁን ቅድም እንደተናገ ሐውልት ማለት ነው። ለእኛ ቅርሳችን ነው።
በጣም
ለዚህ ለጥበቡ በተለይ ቅርስ ነው እና
በዛ ምክንያት ያው ስያሜ ያጣሁላት ግጥሙ የይልማ ገብረአብ ነው፣ ዜማው ያንተ ነው።
አዎ አዎ
እንደዛ ወጣ። የታደሰ አለሙም እንደዛው እንደዛ እንደዚህ እያለ ብዙ ነው።
ዋው የታዴም እንደዛው ብዙ ታሪክ አላቸው። ብንዘረዝረው የእያንዳንዳቸው በጣም ብዙ ሰዓት ነው።
በጣም ከባድ ነው።
አዎ
በጣም ደስ ይላል። ስለዚህ እነዚህ ልጆችን እንግዲህ ይዞ ማብቃቱ በጣም ትልቅ ኃላፊነት ነው። በጣም የሚገርም ነገር ነው። አሁን ደግሞ ወደ ሌላ ጉዳይ ልመጣ ነው ዘላለም። በተለይ አሁን አንተ ዜማ ላይ ብቻ ነው ትኩረት ያደርገህ ስትሰራ የነበረውና ግጥሞችም እንደዚሁ የመጽሐፍም ነገር አለ። አሁን ዜማና ግጥም ደግሞ የሰራሃቸውን ስራዎች በአንድ ላይ ለአንድ ድምፃዊ ዜማውንም ግጥሙንም አያይዘህ የሰራህባቸውን ደግሞ እንቃኝና እንጨዋወት እስቲ እሱን እንጋብዝና በተለይ የዛሬ እንግዳዬ ሁለገቡ የጥበብ ሰው ዘላለም መኩሪያ በዜማም በግጥምም እርግጥ አብዛኛው የዜማ ስራ ነው የሚሰራው ዘላለም፣ ግን በግጥምም ደግሞ የተሳተፈባቸው ስራዎች አሉ።
እሺ እሺ አዎ አዎ
እንዲህም ስል ደግሞ ዜማውንም ግጥሙንም አንድ ላይ አቆራኝቶ ለድምፃውያኑ የሰጣቸውን ደግሞ ስራዎች በጥቂቱ ልጋብዛችሁ።
ሌላ ልሻው ቀና ብዬ ካንተ ርቄ ሌላ ልሻው ቀና ብዬ ካንተ ርቄ እኔም በተራዬ ለዚህ በቃሁና ወልጄ ከበጄ ጎጆ ቀናሁና የልጅ ነገርማ አየሁትማማ አሁን ተረዳሁት ጉዳትሽን ህመምሽን ያንቺን አንጀት አጥበሽ ለኔ ማጉረስሽ ህመምሽን ጉዳትሽን።
መልፈወርሽ ግማሽ አካልሽ ግማሽ አካልሽ ጥሩ አሳዳሪሽን አንቺማ ጣልሽው ግማሽ ማተብሽን ግማሽ ማተብሽን ታምኖ ማደሪያሽን ባለ ደንበሊቱ ባለ ደንበሊቱ ለጋለሽ ወሌቱ።
እስኪያድላት እስኪያደላድላት እስኪያደላድላት እስኪያልፍላት እስኪያደላድላት እስኪያደላድላት የኔንም የሷንም እኔው ልውደድላት እኔው ልውደድላት።
አይደረግም አይደረግም ግልጹን ልንገርሽ የአንጀቴ ለስሜት አይደረግም አይደረግም ግልጹን ልንገርሽ የአንጀቴ ለስሜት።
ግጥምም እንግዲህ የተዋሃደበትን ስራዎችህ ነበረ ቀደም ሲል የወሰድኩትና ዛሬ በተለይ ሀገር ሀገር እያልን ነው፣ መከላከያ ሰራዊታችንን እያልን ነው፣ ኢትዮጵያን እያልን ነው እና በተለይ ማርታ አሻጋሪ እናት ላይ የተጫወተችው በጣም ውስጥ የሚገባ ነገር ነውና እስቲ ትንሽ ነገር እንበል።
እሺ አዎ በተራይ ለዚህ በቃውን።
ማርታ አሻጋሪ እኔም ለዚህ በቃውና ወልጄ ከብጄ
አዎ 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 ምንድነው?
ያንቺን የማማ ያንቺን ጉዳትና ጥቅም አየሁ ነው።
አዎ አዎ ምንድነው እንግዲህ እኔ ዜማው ላይ ብቻ አተኩር ነበረ። ዜማው ላይ የማተኩረው ምንድነው እነ ይልምሽን የሚያክል ትልቅ ደራሲ፣ እነ ጸጋዬ ደቦጭን የሚያክል ትልቅ ደራሲ ባለበት ራሱ መጽሐፍ አንድ ሁለት እንትን በጣም ከባድ ነው እና ግን እንዲህ የውስጥህን አንዳንድ ጊዜ የውስጥህን የሚነካ በቃ ራስህ ጨርሰው ይለዋል። በነገራችን ላይ የእናትንም የማርታ የዘፈነችውንም ለይልምሽ ወስጄ ነበር። አይ ግድ የለም ራስህ ጨርሰው ራስህ ጨርሰው አለኝ።
በራስ ጨርሰው
ምንድነው ያው ልጅ የምትወልድበት ጊዜ አለ እና የዛን ጊዜ አዲስ ልጅ የመጣበት ጊዜ ነው እና በቃ ትንሽ እንከን እንዳይነካው እንዳይወድቅብህ የምትልበት ነው።
ስፍስፍ የምትለው ነገር
እና ምን በልጄ ውስጥ ምን አየሁኝ? እናቴ ለኔ ትሆነው እናት አባቶቼ ለኔ የሆኑት የነበረውን ነገር እና እሱን ስሜት ነው እዛ ላይ የተጠቀሰው ማለት ነው። እሱን ስሜት ጠቅሰን ነው የሰራ ነው እና በጣም ጥሩ ሆነልን። ልክ ግን ያ አጋጣሚ ምን ሆነ? ማርታም በዛን ጊዜ ለልጇ እንደዛው አይነት ስሜት ነበራት። አዎ እና እንደዚህ እንደዚህ እያለ ነው የሚቀጥለው።
አንድ እንግዳ ልጋብዝ ነው። አሁን ደግሞ ከስልኩ በተጨማሪ በ screen ላይ የሚመጣ እንግዳ አለን። እንግዳችን የሚለንን ደግሞ ተመልሰን በሱ ሀሳብ መሰረት ደግሞ ጨዋታችንን ወደ ማጠቃለሉ እንሄዳለን ማለት ነው። እባክህን እንግዳችን ግባለን።
30 ዓመታት በፊት ብዙ ሰዎች አዲሱ ገበያ ከሚገኘው የዘላለም መኩሪያ ቤት መኖሪያ ቤት እንሰባሰብ ነበር፣ እንገናኝ ነበረ። ያ ጊዜ ደግሞ እንደ አጋጣሚ ሆኖ አበበ ተካ ሰው ጥሩ የሚል አልበም ያወጣበት ጊዜ ስለነበረ የአበበ ተካን ሰው ጥሩ አልበም promote ለማድረግና በየክፍለ ሀገሩ በየሀገሩ እየሄድን ለማሳየት፣ እንግዲህ ያን ጊዜ ዘፈን በካሴት ከወጣ በኋላ በካሴት የወጣውን ዘፈን ሰዎች ሰውየውን በአካል ማየት ይፈልጋሉ። ዘፋኙን መድረክ ላይ መመልከት ይፈልጋሉ። የበለጠ ካሴቱን promote ለማድረግ ይቻል ዘንድ አንድ group አቋቁመን ነበር፣ አሮዲዮን Art Group የሚባል። አበበ ብርሃኔ፣ አበበ ተካ፣ ሙሉጌታ ተስፋዬ፣ ዘላለም መኩሪያና እኔ አምስታችን፣ ጸጋዬ ደቦጭ ስድስታችን ሆነን የዛ group አባል ነበርን። ስለዚህ ያንን አልበም promote ለማድረግ መጀመሪያ ወደ ደቡብ ኢትዮጵያ ሄደን ነበረ። ጅማ፣ አጋሮ፣ በደሌ፣ ዲላ ድረስ ሄደን ሙዚቃውን መድረክ ላይ አሳይተናል። ከዛ ሁለተኛ ዙር ጉዟችንን ደግሞ ወደ ሰሜን ኢትዮጵያ አድርገን ከመቀሌ ጀምረን መቀሌ፣ አዲግራት፣ አክሱም፣ አድዋ አሳይተን እንደገና ተሻግረን በመረብ ተሻግረን በመንደፈራ በኩል አድርገን አስመራ ገብተን አስመራ ከተማ ውስጥ እነ ሲኒማ ካፒቶል፣ አጓዱ ሰንበድ የሚባል ክለብ ላይ በጣም በርካታ ወጋሕ ትበል ለይቲ ሌቱ እስከሚነጋ ድረስ የሚሉ መድረኮችን አሳይተን በጣም አስደሳች ጊዜ አሳልፈን ነው የመጣ ነው። ምጽዋም ድረስ ሄደናል። ምጽዋ ድረስ ሄደን ጉርጉሱም ሄደን ተዝናንተናል፣ አሳይተናል። እዛ ሲኒማ ቤትም አሳይተናል። ያ ጊዜ ከዘላለም መኩሪያ ጋር በጣም በትዝታ ከማስታውሳቸውና ከማረሳቸው ወቅቶች ውስጥ አንዱ ጊዜ ነበር። ተመልሶ ቢመጣ፣ ተመልሶ ባገኘው፣ ተመልሶ ባየው፣ ተመልሶ ብኖረው ደስ ከሚሉኝ ወቅቶች መካከል አንዱ ነበር። ከዛ በተጨማሪ ከዘሌ ጋር የብርቱካን ፍሬዎች የሚባለው አልበም ሲሰራ እኔ አብሬ ነበርኩ። አንዳንዶቹ ላይ የግጥም መግቢያዎች፣ ዜማዎቹን አበበ ብርሃኔ ነበር የሚሰራቸው፣ ግጥሞቹን ዘላለምም ይሰራ ነበረ፣ ሌሎችም ግጥሞቹን ይሰሩ ነበር ይመስለኛል። እነ ይልማ ገብረአብም ጭምር የተሳተፉበት ነበረ። በጣም ስኬታማ ነበር። ስለዚህ እነዚህን ገና አዲስ የመጡ ልጆች በተለይ ማናለሞሽ ዲቦ ከዳትሰን ሰፈር ነው ያመጣት። ከዳትሰን ሰፈር በመሰንቆ ከባሏ ጋር እየተቀባበለች ከምትሰራበት መጥታ በምን አይነት ለውጥ በሙዚቃ ታጅባ የመስራት ክህሎት እንድታገኝ የተደረገው ጥረት በጣም የሚገርም ነው። ማናለሞሽ ዲቦም ከሀገሯ አልፋ በዓለም አቀፍ ደረጃ ማሊ ድረስ ሄዳ ስታዲየም ሙሉ ሕዝብ ማነቃነቅ የቻለችበትና በጣም ትልልቅ ስራ የሰራችበት አልበም ነበረ። ይሄ በጣም ትልልቅ ከሚባሉ ስራዎች ውስጥ አንዱ ነው። ዘላለም ጋር የማይመጣ የኪነ ጥበብ ሰው የለም። ሙሉጌታ አባተ የታምራት ሞላን ዘፈኖች በጣም የሚታወቁትን ትልልቅ ዘፈኖች እንደገና rearrange አድርጎ የሰራው እዛ ነው። ኮርግ የሚባል አዲስ keyboard መጥቶ ነበር በጊዜው እና ገና ከነ manual ኡን እዛው እያነበብን እዛው practice እየተደረገ ምን የመሰለ አልበም የወጣው እዛው ዘላለም ጋር ነበረ። ዘላለም እንግዲህ ሰዎችን promote በማድረግ አዳዲስ ሰዎች እንዲመጡ በማድረግ መምጣታቸው ብቻ ሳይሆን ስራቸው ወደ ህዝብም ጋር እንዲደርስ ከፍተኛ ጥረትን ያደርጋል እና ዘላለም ለብዙ ሰዎች መውጣት ለብዙ ሰዎች ማደግ ከፍተኛ አስተዋጽኦ አድርጓል።
የሚገርም ነው። ተስፋዬ ማሞ እባክህ ምስጋናዬ እዛው ባለህበት አሁንም ላንተም ይድረስልኝ። አመሰግንሃለሁ። ሲን ጠቅለል ለማድረግ እየሞከርኩ ነው። እንግዲህ አንተ ዜማ ደራሲ ነህ፣ ዜማና ግጥም ደራሲ ነህ፣ ፕሮዲሰር ነህ፣ መልማይ ነህ፣ የሙዚቃ ቤትን ባለቤት ነበርክ። ዜማዊትን በኋላ እናነሳለን። ዜማዊትን እናነሳለን። የጉዞና አሁን በተለይ የኢየሩሳሌም ጉዞ ደግሞ የሚል ነገር ደግሞ እያመጣህ ነው፣ እየሰራህ ነው። ኢየሩሳሌም ድረስ ደግሞ እየወሰድክ ነው ሰዎችን። ከዛ በተረፈ ደግሞ በሚዲያም ላይ እንደዚህ ተባባሪ የሆነ በዓላትን አስታከህ የምትሰራቸውም ስራዎች አሉና ምን በየትኛው ዘርፈ ብዙ ያልኩትም ለዛ ነው። እና ይህንን ፕሮግራማችንን ከማጠቃላችን በፊት የኢትዮጵያ አይድልን እናንሳና የኢትዮጵያ አይድል ላይም ዳኛ ነህና እዛ ላይ በተለይ ከዳኝነቱ ጋር አንድ ጉዳይ ላነሳ ነው። በተለይ የምታይበት ጉዳይ አሁን ትልቅ የሚሉ ድምፃውያንን እንግዲህ ያፈራ ነው። አሁን ስመጥር የሆኑ የመጡ ድምፃውያንን ከእናንተ ጋር በልጅነት መጥተው ስራቸውን ያሟሹበት ነውና እባክህን እሱን ልጋብዝህና ጠቅለል አድርገን ደግሞ ሀሳባችንን እንቋጫለን። የወዳጆችህን ማጠቃለያ ሀሳብ ደግሞ እሱንም ተንተርሰን የምናወራበት ጉዳይ አለ። የተከበራችሁ ተመልካቾቻችን የዛሬ እንግዳችን ዘርፈ ብዙ ፈርጀ ብዙ የጥበብ ሰው ዘላለም መኩሪያ በአንድ ወቅት ደግሞ በተለይም የኢትዮጵያን አይዶል በኢትዮጵያ ቴሌቪዥን የጀመረበት ጊዜ ላይ በርካታ ወጣቶችን ይዳኝ ነበርና ለእሱም ትዝታ ለእናንተም ትዝታ አንድ ነገር ልጋብዝ።
የማንን የምትጫወትልን?
የቴዲ።
ቴዲ አፍሮ። እሺ ቀጥል።
ዳላክ ላይ ልስራ ቤቴን ቁርጡኗል መለየቴ ዝም ስል እንዳይከፋኝ አጽናንተሽ።
እዚህ ልጅነት ላይ የማየው ጥበብ አለ። ይቺ የጥበብ ፍንጣቂን እገዛ ብናደርግለት ነገ ከነገ ወዲያ አንድ ጥሩ ነገር ይዘህ የምትመጣ ይመስለኛል። ስለዚህ ለሚቀጥለው ዙር በጥሩ ሁኔታ አልፈሃል።
አስታወስከው ይህን ጉዳይ?
አዎ አዎ፣ ልክ ነው።
በጣም በጣም ትልቅ ነገር ነው። መቼስ የሰው መድረሻ የማይታወቅም አይደለ? ሰዎችን የኮተኮትን እያሳደግን ለዛ ነው አንተም እኮ አብዛኛውን የታዋቂ ድምፃውያንን ስራ ብቻ አይደለም እየሰራ ያለውና ከታች የሚለው ነገር። እስቲ ማጠቃለያውን ደግሞ እኔና የእኛንም ሀሳብ እዛ ላይ አካተን ፕሮግራማችንን እናጠቃልላለን።
እኔ በብዙ ማህበራዊ ጉዳዮች ላይ በትራፊክ አደጋው ይባል፣ በ copyright ጉዳይ ይባል፣ በ military ው በተለይ የ military ው ከአራት ከአምስት በላይ ህብረ ዝማሬዎችን ሰርተሃል። ይሄ ለግለሰብ ድምፃውያኖች በህብረት ከሚሰሩት ውጭ ቆጥሬ ሰፍሬ አልዘልቀውም እና አሁን ሁሉም financially ም በጤናም በምንም የተሟላ ጊዜና maturity ም level የደረስክበት ደረጃ ስለሆነ እንዲህ የተቀዛቀዘውን የ art ኡን መቼም ዛር ነው የሚለቅ አይደለም። እድሜ ልክ አንድ ጊዜ ከተነኩበት የዚህ art ጉዳይ እና አሁን ምንም ምክንያት የለህም እና ለምንድን ነው ትልቅ ድርጅት አቅሙም አለ፣ ፍላጎቱም አለ፣ ችሎታውም አለ። ይሄን የተቀዛቀዘውን የሙዚቃ ኢንዱስትሪ መቼ ነው በአዲስ መልክ ይዘልን የምትቀርበው ነው? ወንድሜ ዘሌ እወድሃለሁ፣ አከብረሃለሁ። እንደ ስምህ ዘላለም ኑር።
ዘሌ፣ ምጽዋ ጉዟችን ውስጥ የነበሩህን ትውስታዎች በተለይ ሙሉጌታ ተስፋዬን ታስታውስ እንደሆነ ምጽዋን የመሰለች ቅዱስ ሀገር በጫማ በቆዳ ጫማ በጫማ ረግጣትም ብሎ በባዶ እግሩ እንዴት ሆኖብን እንደነበር እነሱ ለአድማጮች ለተመልካቾቻችን ብታስታውሰ ብታወራቸው ደስ ይለኛል። ግን የሙሉጌታን ከመጀመሪያው ጀምረ ምናልባት ብዙ ሰው የሚያውቅ አይመስለኝም። በዚህ አብዮታዊ ዲሞክራሲ ይሰራ እንደነበር ነው እንጂ ወደ ግጥምና ዜማ ስራዎች እንዴት እንደመጣ አንተ በደንብ የምታውቀው ስለሆነ እሱን ለተመልካቾቻችን አሪፍ አድርገን ነው የምትነግር ተስፋ አደርጋለሁኝ። ሙሉጌታ አባተ ሲመጣ በኢትዮጵያ ሙዚቃ ዙሪያ ላይ ሌላ አዲስ መልክ አዲስ ነበር የታየው። እስኪ እሱን ዘመን በደንብ አስታውሰን። በሙሉጌታ አባተና በከድር ጭቅሳ መካከል በነበረው በማቀናበርና record በማድረግ በኢትዮጵያ ሙዚቃ ገበያ ላይ ሙዚቃ ኢንዱስትሪው ላይ የነበራቸውን ነገሮች ብናስታውስ ደግሞ በዚህ አጋጣሚ ጥሩ ይመስለኛል። የተባረከ ዘመን ይሁንልህ። መልካም ጊዜ እመኝልሃለሁ። ረጅም ዕድሜ።
ዘላለም ወደፊት እንደው ምን አቅደዋል? ይህን ሙያ በተመለከተ ምን ለመስራት፣ ምን ለማንቀሳቀስ፣ ምን ለማድረግ አቅዶ እንደሆነ ባውቅ ደስ ይለኛል። በጣም ማደንቀው ባለሙያ ነው።
እንግዲህ የጠቀለል ነው የምንሄደው። አሁን ቅድምም እንደተባለው የአንተ ስራ ብዙ ስራ ስለሆነ ነው። አሁን ዜማዊት ሙዚቃ ቤት እንደነ አምባሰል እንደነ ኤሌክትራ የገዘፈ ስም ያለው ነው። ዜማዊት ሙዚቃ ቤት ለነ ንዋይ ደበበ የኔ ደሃን ያሳተመ፣ ለእጅጋየሁ ሽባባው ጂጂ፣ ሰምና ወርቅን፣ ሌሎችም በርካታ ድምፃውያን ስራ ያሳተመ ነው እና እርግጥ የ copyright ኡ ጫና ከባድ ነው እና እሱ ይታወቃል። እንደው እስቲ ጠቅልል ያለ ሀሳብህን እንደው ብትነግረን ደስ ይለኛል። የእነሱን ሀሳብ አንተርሼ ምንድን ነው አሁን ከዚህ በኋላ፣ ምክንያቱም በጣም ብዙ ነገር የሰራ ሰው ስለሆንክ ምንድን ነው ከዚህ በኋላ እና ያለውን ነገር ጠቅላላ ሀሳብን ደግሞ የእነሱን ሀሳብ ተንተርሼ ይኸው አስተላልፍ ያለው።
ምንድን ነው የሁሉም ጥያቄ እንዴት ነው art ኡ ነው። በነገራችን ላይ በሙሉ የማከብራቸው የሙያ ወንድሞቼ ናቸው። ግን አሁን ከዛ አልፎ ያው ቤተሰብ ሆነናል። ከሁሉም ጋር ቤተሰብ ሆነናል። ተስፋዬ ማሞ፣ ይልምሽ ማለት እንግዲህ ከቤተሰብ ጋር አሁን ከወንድም ጋር ወይ ከእህት ጋር 20 ዓመት በኋላ ልትለያይ ትችላለህ። እነሱ ጋር ግን ከ30 ዓመት በላይ አብረን አሁንም ድረስ አብረን የሆን ትውውቃችንም እንደዛ ነው እና የሚከበሩ ሰዎች ናቸው።
በሙያ ውስጥ አብራችሁ አንድ ላይ
ይልምሽን እንዳልኩ በራሱ ዘርፍ የጥበብ ሐውልት ነው የምለው፣ የኛ ሐውልት ነው። ተስፊሽ ማለት ደግሞ እንድች አንድ ሁለት መስመር የሚጽፋት ራሱ የፊልም በለው የተለያዩ የድርሰት በለው ምን በለው በቃ እንዲህ የሚነጥፍ ነገር የለውም። የሚነጥፍ ነገር አስተያየቱ የሚያያት angle ኡ ራሱ ሌላ ነው። ፋንታው ጨፍ ደግሞ these days አሁን ለደረስንበት ደረጃ ወጣቶች ላይ በሙሉ እየሰራ ያለውን እኔ አይደለሁም፣ በሙሉ ኢንጂነር ፋንታው ጨፎ ነው የሚለው በሙሉ ዜማና ግጥም ማለት ነው። አሁንም ብዙ እየኮተኮታቸው ያሉ ሰዎች አሉ፣ ልጆች አሉ።
አዎ፣
የእኔ ግን ምንድነው አሁን ሁሉም የሚጠይቁኝ ነገር ምንድነው ወደዚህ ሙያ እንዴት ትሆናለህ የሚለው ነው። የዚህ የ copyright ኡ ነገር ነው አንደኛው ይዞን የነበረው። ሁለተኛ አሁን እንደ ድሮ አይደለም፣ ዘመን ተለውጧል። ወደ ኤሌክትሮኒክስ ሚዲያ ሆኗል በብዛት ወደዛ እዛ ላይ ነው ያለው እና እሱን ነገር እያጠና ነው በስፋት እርግጠኛ ነኝ ከሚወዱኝ ጋር ሆነን እንደ አዲስ ምንድነው እንዳልኩ ነው የዛ የ copyright ነገር ምናምን ሲመጣ የግድ አንድ ቦታ ላይ ችክ ካልክ አይሆንም።
የመግባት ጉዳይ አዎ።
በተለይ ይሄ ጥበብ እንዳልኩ ነው በርካቶቻችን የምንጎዳበት ነው። በርካታው በዚሁ ስራ ውስጥ እያለፈ እድሜ ልኩን እንትን ብሎ እየተበደረ ነው በቃ ለቀብሩም ለምኑም እና እሱን ነገር አልወደውም። ስለዚህ ሌሎች አማራጮችን ፈልግ ስለነበረ አሁን ሌሎች አማራጮች ላይ እየሰራሁ ነው የምገኘው። ወደ ቅድስት ሀገር ኢየሩሳሌም ወስዶ ጉዞ ግን እንደሱም ሆኖ ያለኝን ጊዜ ብቻ አሁን እንትን ብዬ ወደፊት እንደሱ አዎ።
ጉዞ የጉዞ እንትኑ ለመስራት ነው። እኔ ተስፋዬ ማሞን ሀሳብ የምጋራው ሁለቱ ሙሉጌታዎችን በተለይ ሙሉጌታ አባተ፣ ሙሉጌታ ተስፋዬ አየሙሌ፣ ከዛ በተረፈ ከድር ጭቅሳን እንደው በትንሹ ትንሽ ነገር ብንል ደስ ይለኛል። ሶስቱም በህይወት የሉም፣ ግን በኢትዮጵያ ሙዚቃ ላይ ትልቅ አሻራ ያላቸው ሰዎች ናቸው።
አዎ
ከድር ጭቅሳ ያው በ record በማድረጉ ነው።
record ነው።
ሙሉጌታ አባተ የቅንብር ስራውን በተለይ ፈር የቀደደ ነው።
አዎ ቅንብር ነው።
አያሙሌም ያው እንደሚታወቀው ነውና እስቲ ትንሽ ነገር።
አዎ ምንድነው ሙሉጌታ አባተ ነው፣ ሙሉጌታ ሮባ ነው የምንለው። ለመሰለ ሀረር ነበረ። ሀረር ሆኖ ከዛ ከድሬዳዋ ነው የመጣው። ማለት የኦሮምኛ ምናምን ነበር የሚያቀነባብረው። ልክ ያኔ ሮሃ ባንድ መጣ። ከሮሃ ባንድ በኋላ ደግሞ አሞራው ምናምን እያለ የተለያዩ ባንዶች ነበሩ እየተወጣጡ የሚሰሩት የፈጠሯቸው።
እየቀዘቀዙ መጡ። ከዛ በአንድ ስቱዲዮ የመስራቱ ነገር
በአንድ ስቱዲዮ የመስራቱን ነገር ማን ፈጠረው? በአንድ ስቱዲዮ የመስራቱን ነገር መጀመሪያ ያመጣው እንትን ኮምፒውተር ላይ አይጠቀም ምን አይበል እንጂ ተስፋዬ ለሜሳ ነው። የዚነት ሙሀባን፣ የኤልያስና የበዛ ወርቅን እና አበበች ደራራ እንደዛ እየሰራ ከዛ በኋላ ግን በደንበኛ በ keyboard ደግሞ የተቀበለው ሙሌ ነው፣ ሙሉጌታ አባተ።
አዎ፣ እና አበበ ደራራ።
የዛን ጊዜ ከከድር ጭቅሳ ጋር ሆነው በአንድ እንትን መቅረጽን ያኔ channel recording የተጀመረበት ጊዜ ሀ ብሎ የ channel recording እንዴት እንደሆነ የተጀመረበት ጊዜ ነበረ። በዛ ተጀመረ እነ ሙሌ ምናምን ከዛ እያለ ብቻ እነ ሙሌ ተቆጣጠሩት። ሙሉጌታ አባተም ሙሌን ደግሞ እንዴት አገኘዋለሁኝ? በቃ እሱ ሙሌ ደግሞ ሰማይ የነካ ነው፣ ጣራ የነካ ነው ሰው ነው።
ሙሉጌታ ተስፋዬ አያሙሌ
አዎ ሙሉጌታ ተስፋዬ አዎ፣ ለግጥም ለምናምን ለዚህ ለዘፈን በጣም ዘፈን ለሱ ምንም አይደለችም እና ወደ ዘፈን ለማስገባት ብዙ ጊዜ ፈጀብን። ብዙ ጊዜ ፈጀብን። ለምን መሰለ? እሱ የሼክስፒርን አይነት ነው ጽሁፍ። ይሄ ዘፈን ደግሞ እንደሱ አይደለም የሚፈልገው።
ረቀቅ ያለ
ዝም ብላ ትንሽ ነገር አድርገን እንኳን እሱ አንድ ለአንድ ግጥም የሰራውን ወደ 20 ግጥም እኛ እናወጣዋለን። በጣም ርቀቱ ግን እንደዛ እንደዛ እያለ ወጣ።
በጣም ይገርማል።
እንግዲህ የአበበ ተካ በሙሉ አልበም፣ ሌሎች ሌሎች በርካታ ስራዎች ከኔም ጋር ብዙ ስራዎችን ሰርተናል እና እንደዚህ እንደዚህ አድርገን ያመጣናቸው ናቸው።
ነፍስ ይማር ነው የሶስቱንም ነፍስ ይማር ነው።
ነፍስ ይማር ይሄን ይመስላል።
እስቲ ትንሽ ቤተሰቦችን አውራኝና ወደ ስንብቱ እንገባለን።
እሺ ቤተሰቦቼ እንግዲህ ያው ሁለት የመንፈስ ልጆች አሉኝ፣ ሁለት biological አሉኝ። በብዛት ይሄን ኃላፊነት ደግሞ የምትወስደው የልጆቼ እናት ነች። ማለት እኔ ያው እንዳልኩ ሯጭ ነኝ፣ ወደዛ ወደዚህ ወደዚህ ልጆቹን በማሳደግ ኮትኩቶ እንደዚህ በማብቃት ብዙ ኃላፊነት የምትወስደው እሷ ነች ከ75% በላይ። ስለዚህ ክብር ምስጋና በጣም ሁሌም አመሰግንሻለሁ፣ ሁሌም አከብርሻለሁ ነው የምለው።
በጣም ደስ ይላል።
ይሄ ነው።
በጣም ደስ ይላል።
ልጆቼንም ማለት disciplined ናቸው።
አንዱ ወድ ልጅ እንደውም የመከላከያ ሰራዊት አብሮ የማገዝም ነገር
አዎ ለብሶ ከኔው ጋር ግንባር ከግንባር ድረስ ልም ያለ ጦርነት ውስጥ ነው አብረን የገባ ነው እና ልጆቼን ማለት በክፉ አሁን ሁለቱ አግብተዋል፣ ልጆችም ወልደዋል። በክፉ እስካሁን ድረስ ምንም ቤተሰቤን አስጠርተው አያውቁምና ትልቅ ክብር ምስጋና አለኝ።
ደስታ ነው ትልቅ
አዎ ሌሎቹም በትምህርታቸው አሁን ሁለቱም ተማሪዎች ናቸው። አንደኛው ከባህር ዳር ዩኒቨርሲቲ ጨርሶ ኢሚግሬሽን ነበር የሚሰራው። ከኢሚግሬሽን ደግሞ አግኝቶ አሁን ውጪ ሁለተኛ ዲግሪውን እየሰራ ነው። አንደኛውም ደግሞ ወልዲያ ነበር የተመደበው። የወልዲያው ነገር አልሆነም። ስለዚህ ህንድ ፖል ዩኒቨርሲቲ የሚባል እዛ እየተከታተለ ነው ትምህርቱን።
ሄዷል።
አዎ ይሄን ይመስላል እና ሁሉንም እግዚአብሔር ባርካችሁ አመሰግናለሁ ነው የምለው።
እንግዲህ
የልጆቼ እናት አዜብ ብሩ።
በጣም ምስጋና ይድረሳችሁ ነው የምንለው። በጣም እናመሰግናለን። እንግዲህ ባህር ነው ያንተ ታሪክ መቼስ ከዛ ከዛም ከዛም ገዛ ነው የመጣደፈውና እንሰነባበት ነው እንግዲህ እድሜና ጤና ይስጥህ። ያሰብካቸው ነገሮች ደግሞ የበለጠ እንዲሳኩ መንገዱ ይጠረግልህ። ይሄ የኔ ምኞት ነው። በኢትዮጵያ ቴሌቪዥን እና በተመልካቾቻችን ስም ደግሞ ከልቤ እዚህ ድረስ መጥተህ ይህን የመሰለ ጨዋታ ስላደረግን ዘላለም መኩሪያ አመሰግናለሁ።
እኔም እንግዲህ እንደዚህ አይነት ፕሮግራም ብዙ ጊዜ መቅረብ ማለት ምን ሰርቼ ነው የሚል ነው።
ይከብዳል።
ብዙ ጊዜ ምን ሰርቼ እንደዚህ ስትቀርብ ትንሽ የሆነ ነገር ይዘህ መቅረብ አለብህና ምን ሰርቼ የሚለው ነበር። አሁን ግን ማዲ ነው መቼም ማዲ የሙያ ልጄን ነው ያጣሁት።
ነፍስ ይማር ነው እሱ ትልቅ ነገር ነው።
ነፍስ ይማር። እሱን በማጣቴ ያው ትንሽ አዎ እንደ ልጅ ነው እና ትልቅ ጉዳት ነው የደረሰብኝ በእኔም በጥበቡ ቤተሰብም ብዙ ነገር ብቻ እና እሱ ነው አሁን እንደው ወደ ሚዲያም ብቅ ብቅ እንድል ያረገኝ እንጂ ብዙ እና እናንተም አክብራችሁ በመጥራታችሁ የአሪቡን ፕሮግራም ላመሰግን እወዳለሁ።
እንደ ልጅ ነው እሱ። ከባድ ነው በጣም በጣም ደስ ይላል። በነገራችን ላይ እንደው ማዲንጎ ስላልከኝ ነው ሶስተኛው አልበም ማነው አራተኛው አልበም እንግዲህ አሁን እሱ በህይወት ባይኖርም መቼስ ሐውልቱ ነውና ስራው እናንተ እየደከማችሁ ነው። እሱን የበለጠ ለማስተዋወቅ ስለፈለግኩ ነው። የበለጠ ተመልካቹ እንዲረዳ ስለፈለግኩ ነው። ከአንተ የበለጠ ቀረቤታ ያለው ሰው ስለሌለ አራተኛው አልበሙ የሱ ስራ ተፈጻሚ ይሆናል የሚል ጉጉት አለው ብዬ አስባለሁ ሰው።
አዎ ልክ ነው። አንዳንድ ነገር ከቤተሰቡ ጋር ሆነን እየተማከርን ያለ ነው። ስቱዲዮቹም ጋር እየሄድን የምናያቸውን ነገር እያየን ነው። በብዛት ኢንጂነር ፋንታው ጨፍ የሰራቸው መልካም ቆንጆ ቆንጆ ስራዎች አሉ። ሌሎችም አዳዲስ ደራሲዎች ሁሉ የሰሩለት ቆንጆ ቆንጆ ስራዎች አሉ። እነሱን እንግዲህ እንዲህ ባንዴ አይደርስም። አንዳንድ ጊዜ እንደዚህ አይነት ስራ ተለቅመው ነው። ምክንያቱም አንዳንድ ያላለቁ ጉዳዮች ስለነበሩ እነሱ ተለቅመው በደንብ ታይተው የእሱን ደረጃ የሚመጥን ስራ ህዝቡ የሚጠብቀውን አይነት ብዙ አመት ነው የለፋበት ማለት ህዝቡን ስለሚያከብር የሚመጥነው ስራ ላቅርብ ብሎ ነው እና እሱን የሚመጥነውን ስራ ከቤተሰቡ ጋር ተማክረን የሚቀርብ ይመስለኛል።
ይሰራል። እድሜና ጤና ተመኘሁኝ። አፍሪካ ህብረት በጣም ዛሬም ድረስ ዘመን ተሻጋሪ ስራህ ነውና እሱን እንጋብዛለን። የተወደዳችሁ ተመልካቾቻችን የዛሬውን በዚሁ አበቃን። ሳምንት በሌላ እንግዳ ዳግም እንገናኛለን። የፕሮግራሙ አዘጋጅና አቅራቢ ሰለሞን ክፍሌ ከመላው የስቱዲዮ ባለሙያዎች ጋር በዚሁ ሰናበታለሁኝ። አፍሪካ ህብረት ይቀጥላል።
Prospect in the future to do.
ሰላም።
So all Africans, let's work with our union. Africa wants to see peace, love, and prosperity.
የአዲስ አስተሳሰብ የአዲስ ቃና ብስራት
አጥናፍ አጥናፍ ናኝ የአፍሪካችን ህብረት።
የአዲስ አስተሳሰብ የአዲስ ቃና ብስራት
ከአጥናፍ አጥናፍ ናኝ የአፍሪካችን ህብረት
በልጆችሽ በዜጎችሽ
በልጆችሽ በዜጎችሽ
ህልማቸው ተፈታ፣ ህልማቸው ተፈታ።
በአፍሪካ በአፍሪካ በአፍሪካ
በአፍሪካችን ህብረት ምስረታ፣
በአፍሪካ በአፍሪካ በአፍሪካ
በአፍሪካችን ህብረት ምስረታ። እንግዲህ አክትም፣ እንግዲህ ይብቃ፣
እንግዲህ አክትም፣ እንግዲህ ይብቃ።
የልጆቿ እንባ ራብ ሰቆቃ
የልጆቿ እንባ ራብ ሰቆቃ
ጦርነት ስደት የችግር ቀንበር ይወገድ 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 ከአፍሪካ ምድር፣ ይቅር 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 በዓለም ስማችን። እንግዲህ አክትም፣ እንግዲህ ይብቃ፣
እንግዲህ ይብቃ።
የልጆቿ እንባ ራብ ሰቆቃ
የልጆቿ እንባ ራብ ሰቆቃ
ጦርነት ስደት የችግር ቀንበር ይወገድ ከአፍሪካ ምድር፣ ይቅር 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 በዓለም ስማችን። የአዲስ አስተሳሰብ የአዲስ ቃና ብስራት
ከአጥናፍ አጥናፍ ናኝ የአፍሪካችን ህብረት
በልጆችሽ በዜጎችሽ
በልጆችሽ በዜጎችሽ
ህልማቸው ተፈታ፣ ህልማቸው ተፈታ።
በአፍሪካ በአፍሪካ በአፍሪካ
በአፍሪካችን ህብረት ምስረታ፣
በአፍሪካ በአፍሪካ በአፍሪካ
በአፍሪካችን ህብረት ምስረታ። እንግዲህ አክትም፣ እንግዲህ ይብቃ፣
እንግዲህ አክትም፣ እንግዲህ ይብቃ።
የልጆቿ እንባ
የልጆቿ እንባ
ራብ ሰቆቃ
ራብ ሰቆቃ
ጦርነት ስደት የችግር ቀንበር ይወገድ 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 ከአፍሪካ ምድር፣ ይቅር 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 በዓለም ስማችን። እንግዲህ አክትም፣ እንግዲህ ይብቃ፣
እንግዲህ ይብቃ።
የልጆቿ እንባ ራብ ሰቆቃ
የልጆቿ እንባ ራብ ሰቆቃ
ጦርነት ስደት የችግር ቀንበር ይወገድ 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 ከአፍሪካ ምድር፣ ይቅር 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 በዓለም ስማችን።